ሰላም ጤና ይስጥልን። ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ ወቅታዊ ጉዳይ መርሃ ግብራችን ነው። በዛሬው መርሃ ግብራችን ከአሌክሳንደር አወቀ ጋር የቅማንት የአገውና የሸንጎ ውዥንብር በሚል ርዕሰ ጉዳይ ስናቀርብላችሁ የቆየነውን ውይይት የመጨረሻ ክፍል ይዘንላችሁ ቀርበናል። አብራችሁን ቆዩ።
በነገራችን ላይ የአገው ህዝብ እንደ ህዝብ የቅማንትን ህዝብ አገው ነህ አላለም። የሆኑ የፖለቲካ ሰዎች ግን፣ በጣት የሚቆጠሩ ሰዎች ግን ቅማንት አገው ሲሉ እንሰማለን። ከነዚህ ውስጥም የቅማንት ተወላጆችም አሉበት። እኔ አንድ ማንሳት የምፈልገው ምሳሌ ምን መሰለ? በ2007 ዓመተ ምህረት I think አምስተኛው or አምስተኛው ምርጫ መሰለኝ የተካሄደዋል። ያኔ የአገው ዲሞክራሲያዊ ፓርቲ የሚባል ነበር። እኔ አሁን አለ የለም ያ ፓርቲ ብዙ እውቅና የለኝም።
አገዴፓ።
እና ያኔ አገዴፓ የሚባል ፓርቲ ማለት ነው። ያኔ ላይ አርማጭሆ አካባቢ አንድ የኛ አካባቢ ተወላጅ አስማረ ገስ የሚባል እጩ ተወዳዳሪ ነበረ። ጭልጋ አካባቢ ደግሞ እነ የሮም ማለደ ምናምን ሲሳተፉበት የነበረው ፓርቲ ማለት ነው። ያኔ ምን የሚል በራሪ ወረቀት አይቼ ነበር መሰለ? የጎንደሩ አገው ይልና ቅማንት አገው፣ የጎጃሙ አገው አዊ አገው መሰለኝ ይህን ባልሳሳት፣ የላስታው አገው ደግሞ የዋግ አገው ምናምን የሚል ነገር ከበራሪ ወረቀቱ ላይ ሁሉ ሆኖ የምርጫ መቀስቀሻ ነበር። የሚገርም እንግዲህ ያኔ በወቅቱ በነገራችን ላይ በአገው ዲሞክራሲያዊ ፓርቲም በለው በአገው ብሔራዊ ሸንጎ ውስጥ ገብቶ ቅማንትም ሆኖ ማንም ሆኖ መመረጥ የቅማንት ህዝብም የአገው ብሔራዊ ሸንጎን የመምረጥ መብት ምናምን አለው። ግን ያኔ ለቅማንት እንታገላለን የሚሉ ሰዎች ነው እዛ ውስጥ የነበሩት። እነዛ ሰዎች ግን ይህን በራሪ ወረቀቱ ሊበትኑ ነበር። ግን የሚለው አንዱ ምንድን ነው? የጎንደሩ አገው ብሎ ቅማንት አገው ነው የሚል የነበረው። ስለዚህ ይሄንን የተሳሳተ አስተሳሰብ እነዛ የፖለቲካ ሰዎችም ተቀብለውት ነበር ማለት ነው። ምን ልል ፈልጌ ነው? የሆነ ነገር ሲመጣ ማጥናት ያስፈልጋል፣ መወያየት ያስፈልጋል። አንድ ነገር እንደወረደልህ ወደ ህዝብ ይዘው የምትወርድ ከሆነ ማህበረሰብ ታደናግራለህ ማለት ነው። ተደናግረህ ማህበረሰብንም ታደናግራለህ። አንተ ተምታተህ ማህበረሰብንም ታምታታለህ ማለት ነው። ስለዚህ በዛ ውስጥ ይሳተፉ የነበሩ ቅድም የባህል ትውውቅ ወይም የባህል አንድነት ተብሎ እስከ ሰቆጣ ምናምን ሲኬድ ነበር እንዳልከው ማለት ነው። በፖለቲካ ውስጥ ሁሉ በፖለቲካ ፓርቲን ተንተርሰው ሁሉ ይመጣ ነበርና ግን ይህ አስተሳሰብ የአገው ህዝብ ቅማንትን አገው አርጉልኝ ብሎ ወይም ደግሞ የአገው ህዝብ ቅማንት አገው ነው ብሎ ሳይሆን የተወሰኑ የፖለቲካ እንትኖች ወይ ግዛታቸውን ለማስፋፋት ይሆናል፣ አሊያ ደግሞ ቅማንት በወቅቱ በብአዴን ተበድያለሁ ሲል ስለነበረ ምናልባት ቅማንት አገው ብለን ብንመጣ ልንመረጥ እንችላለን ተብሎ ታስቦ ሊሆን ይችላል እና እንደዚህ አይነት ታዝለው የሚመጡ ነገሮች ሁላ ነበሩ። ይሄም አንዱ ለአሁኑ ቅማንት አገው ወይም አገውና ቅማንት አንድ ነው ለሚለው ለተዛባ እንትን መቀስቀሻ ሁሉ ነበር ለማለት ፈልጌ ነው።
ልክ ነህ። እሱ ጋር እንዳነሳው አንዱ ትልቁ ችግር የነበረው ቅድም እንዳነሳሁት መጀመሪያ አካባቢ እንትኑን የትግሉን ሲያንቀሳቅሱ የነበሩ የኮሚቴ ይሄንን ነገር እንትን ያመጣ በወቅቱ ችግር አልመሰላቸው። ነገሮቹ ዝም ብለው ቀላል እንደሆኑ፣ ምንም ያክል ችግር እንደማያመጣ፣ easily going ነው፣ ምንም ችግር የለውም ብለው ነው አስበውት የነበሩት። ነገር ግን መታሰብ ነበረበት በዛ ጊዜ የአገዴፓ የሚባለው actually እኔ እሱን አላስታውሰውም። I was not active that much during that time። Later on ነገሮችን በደንብ አድርገን ማሰብ ስንጀምር ነው እንደዚህ አይነት ችግሮች እንደሚመጡ፣ የማንነት ቀውስ ይዘው እንዲመጡ፣ ልጆቻችን ከተወሰነ ጊዜ በኋላ ደግሞ በሌላ ጊዜ ከአገው ነፃ ለመውጣት ብለው ብዙ መስዋዕትነት ሊከፍሉና ሊሞቱ እንደዚሁ ይሄ ሁሉ ደም ሊያፈሱ የሚያስኬድ አይነት ነገር ነበርና እንዳልከው የአገዴፓ መጥቶ ተወዳድሮ እንዲያውም በብዙ ምርጫዎች አሸንፏል፣ በብዙ ምርጫ ጣቢያዎች። ነገር ግን በወቅቱ የነበረ የኮሚቴም አመራርም በወቅቱ የነበረ ምንድን ነው? No፣ ጥያቄውን የጠየቅነው እያቀረብነው ለብአዴን ነው። ብአዴንን ከተሸነፈ ብአዴን ጥያቄውን አይመልስልም፣ ችግር ይፈጥርብናል። ስለዚህ ተብሎ የአገዴፓ ምርጫ ካርድ ያሸነፈው በሙሉ እየወጣ ተቀዶ 100% ብአዴን እንዳሸነፈ ተደርጎ ሪፖርት ተደርጓል። I know that። አላግባብ የሆኑ ነገሮች ዝም ብሎ በደመነፍስ በጭፍን የመጡ ናቸው። ይህን ካወቁ ለምን መጀመሪያ መጡት ወደዛ? That's a question። ብዙ ጊዜ ባለማወቅ የመጡ ነገሮች ናቸው እና አንደኛው ጊዜያዊ ጥቅም ታስቦ ነው። ቁጥራችን ይበዛል አይነት ነገር ስለነበረ በወቅቱ የሚያስቡት የቁጥር ጨዋታ ስለነበረ፣ የቁጥር ፖለቲካ ስለነበረ፣ ልክ ሌሎች ዛሬ የቁጥር ጨዋታ እንደሚጫወቱት ኦሮማራ ምን ምን እያሉ ልክ እንደዛ አይነት ነገር ስለነበረ ተሳሳተ፣ ትክክል አልነበረም። በሱ ምክንያት ብዙ ብዙ እንትኖችን ከፍለናል። ከዛ ጊዜ ጀምሮ የገቡ እዛ አገዴፓ የነበሩ አብዛኛው ወደ ሸንጎ ሂደው ገብተዋል። አሁን ቅማንቶች ሸንጎ ገቡ፣ ሌላ ገባ ምናምን፣ እሱ it's not a problem። በሚቀጥለው ነጥቦች ስናነሳ በምን በምን ሁኔታ ነው የቅማንትን ትግል እየበደሉት ያሉትን የሚል በዝርዝር ስለምናነሳ እናየዋለን። ነገር ግን እነሱ የነበረው አንደኛ ተጨማሪ ቁጥር ለመፈለግ power እናገኛለን በሚል ነው፣ ጊዜያዊ ጥቅም ለማግኘት ተብሎ ነው እሱን የተደረገው። ሌላው ደግሞ በትክክልም አገው ነን ብሎ የሚያስብ ግለሰቦች ነበሩ በዛ ውስጥ፣ እኛ አገው ነን ብሎ ህዝቡን ሳያማክሩ። እንግዲህ የቅማንት ኮሚቴ እንደማውቀው እየወረደ በአብዛኛው ጊዜ ህዝቡን እያወያየ ከህዝብ ጋር ተነጋግሮ ነው ውሳኔዎችን የሚወስነው። በአብዛኛው ያየሁት በምክር ቤት እያስወሰነ ነው። ነገር ግን እነዚህ ዝም ብለው ሂደው ገቡ። አሁንም ምንም ህዝብ ሳይወያይበት፣ ህዝብ ይሄ ነው ሳይል፣ እኛ አገው ነን ሳይል አገው ለማስባል እነዛ ጥቂት ግለሰቦች ያን ሁሉ ሂደዋል። በ2010 ዓመተ ምህረት ይመስለኛል ቅዴፓን ስንመሰርት አይከል ላይ ሰፊ ውይይት አድርገናል። 3 ቀን ነው ምናምን የወሰደ። እዛ ጋ እኔ ጉዳዩን አንስቸው ነበረ። የአገው ጉዳይ እልባት ካልሰጠነው ነገም ከነገ በኋላም ችግር እየፈጠረ እየፈጠረ ይሄዳል። ትግላችን spoil ያደርጋል። መስመሩ ግልጽ መሆን አለበት። በመርህ የተመሰረተ ግንኙነት ሊኖረን ይገባል ብዬ አነሳሁት። እዛ የነበረ ሁሉም ተንጫጫ። ምንድን ነው ያሉት? No, no፣ ይሄ እኮ ችግር አይደለም፣ ምን ችግር አለው? ሌላ ጊዜ ከተፈጠረም ሌላ ጊዜ ነው ምናምን የሚል ነገር እንትን ብሎ ተነግሮ ዝም ብሎ እንደቀላል ታለፈ። በኋላ አሁን የመጣው ውዝግብ እየመጣ ብዙ ታጋይ ነን የሚሉ፣ ቅማንት ውስጥ ነበርን የሚሉ ሁሉ የዛ የአገው እንትን ሆነው ሲያጨበጭቡ የነበረው በኋላ አነሳቸዋለሁ። ስልክ እየደወሉ ሁሉ እኔን ሲለምኑኝ ብዙ ነገር ሲያደርጉ አትጻፍ እንዲህ አይነት ነገር፣ ይህን እውነት አታውጣው የሚሉ ብዙ ነገር ብዙ ሰዎች ነበሩ እና ብዙ ችግር የተፈጠረው በዚህ መንገድ ነው። በደመነፍስ ስለተሄደ፣ ሳይታሰብበት ሳይመከርበት እንዲህ አይነት ነገር ውስጥ ስለተገባ ነው ይሄ ሁሉ ችግር የተፈጠረው ብዬ አስባለሁ። ከቅማንት ህዝብ ጋርና ከአገው ህዝብ ጋር የተያያዙ ፓርቲዎች አሉ። እንግዲህ የአገዴፓ በለው አሁን ያነሳናቸው የቅዴፓ አለ፣ አሁን የአገው ሸንጎ ተብሎ የተመሰረተ አለ እና እነዚህ እንግዲህ ከቅማንት ጋር ጉዳይ ቅማንትን ይመለከተናል የሚሉ ናቸው። አሁን ይሄ ምንድን ነው ግንኙነታቸው ምንድን ነው? ምን መምሰል አለበት? ራሱ በምን መንገድ ነው መሆን ያለበት? አሁን ያለው ሁኔታስ ምን ይመስላል? ምንድን ነው አሁን ያላቸው ግንኙነት? በምን መንገድ ነው እየሄዱ ያሉት የሚለውን እንወያይበት።
Okay፣ በጣም ጥሩ ነጥብ ነው። ወሳኝ ነጥብ ነው። በነገራችን ላይ ይሄ ነጥብ እንግዲህ አሁን በአገው ሕዝብ የተመሰረቱ የፖለቲካ ድርጅቶችን ማየት እንችላለን። በቅማንት ሕዝብ የተመሰረቱ የፖለቲካ ድርጅቶችን ማየት እንችላለን። በነገራችን ላይ ከዚህ ላይ ለአድማጭ ተመልካቾቻችን ግልጽ እንዲሆን የምፈልገው ነገር አሁን ባለሁበት እንትን እኔ የፖለቲካ ፓርቲ አባል አይደለሁም። በነገራችን ላይ የቅዴፓም ብለው የአሁን ገዢ ፓርቲ የሚባለውን ብለው የአገው ብሔራዊ ሸንጎ የፖለቲካ ፓርቲ አባል አይደለሁም። የቅማንት አስተባባሪ ኮሚቴ ነኝ፣ አባል ነኝ። ነገር ግን አሁን ባለው በተለይ አሁን ሰሞኑን እያወዛገበ ባለው ከዚህ ከድርጅቶች ከእንትን ጋር ተያይዞ ያለውን እንትን ለመስጠት እንደ ቅማንት ዲሞክራሲያዊ ፓርቲ ያነጋገርኩት ሰው አለ ትናንት። ምንድን ነው በቅማንት ዲሞክራሲያዊ ፓርቲና በአገው ብሔራዊ ሸንጎ መካከል አብሮ ለመስራት የታሰበ ነገር አለ፣ የተጀመረ ነገር አለ ወይስ የለም? በመርህ ደረጃ even በግለሰብ ደረጃ እንኳን አለ ወይ ብዬ ጠይቄ ነበርና በዚህም ያገኘሁት ምላሽ አለ ማለት ነው። ስለዚህ እንግዲህ መቼም የሆነ ፓርቲ ሲመሰረት አሁን ኢትዮጵያ ውስጥ የሚመሰረቱ ፓርቲዎች በኢትዮጵያ ምርጫ ቦርድ ባወጣው ሕግ መሰረት ነው የሚመሰረቱት ማለት ነው። ለመመስረት ደግሞ የሆነ ፊርማ ያሰባስባሉ። ለምሳሌ የቅማንት ዲሞክራሲያዊ ፓርቲ ሲመሰረት ቁጥሩ ላይ ባለሳሳት ወደ 20,000 ምናምን የሚያቃርብ የመስራች አባላት ፊርማ ተሰባስቦ ነው የቅማንት ዲሞክራሲያዊ ፓርቲ የተመሰረተው ማለት ነው። ስለዚህ የቅማንት ህዝብ የመሰረተው ፓርቲ ነው ማለት ነው። የአገው ብሔራዊ ሸንጎም ሲመሰረት በተመሳሳይ ነው ሊሆን የሚችለው፣ የህዝብ ፊርማ ተሰባስቦ ነው ማለት ነው። ስለዚህ የአገው ብሔራዊ ሸንጎ የአገው ህዝብ የመሰረተው ለአገው ህዝብ የሚታገል የፖለቲካ ድርጅት ነው። የቅማንት ዲሞክራሲያዊ ፓርቲም በቅማንት ህዝብ የተመሰረተ ለቅማንት የሚታገል ታጋይ ድርጅት ነው ማለት ነው። ስለዚህ በህዝብ የተመሰረቱ ድርጅቶች ናቸው ማለት ነው። ይሄ ማለት የቅማንት ዲሞክራሲያዊ ፓርቲ በአገው ምድር በአገው ህዝብ የፖለቲካ እንቅስቃሴ ማድረግ የለበትም፣ በቅማንት ህዝብ ብቻ ነው የተመሰረተው ማለት አይደለም። የፖለቲካ እንትኑን እያስፋፋ ሰዎቹን፣ መሪዎችን፣ ተወካዮችን እንትን እያደረገ በአገው ምድር ሄዶ መሳተፍ ይችላል። በአማራ ምድር መሳተፍ ሄዶ ይችላል። ክልል አቀፍ ፓርቲ ስለሆነ በክልሉ በሚመለከተው ቦታ ሁሉ መወዳደር መሳተፍ ይችላል ማለት ነው። የአገው ብሔራዊ ሸንጎን በተመሳሳይ ማለት ነው መሳተፍ ይችላል። የፖለቲካ እንትኑን ማስፋት ይችላል። አብሮ መስራት አብሮ መታገል ከፈለገ ደግሞ በስምምነት ደረጃ ነው አብሮ ሊሰራ አብሮ ሊታገል የሚችለው ማለት ነው። ስለዚህ ከዚህ አንጻር ትናንትና እንግዲህ የቅማንት ዲሞክራሲያዊ ምክትል ሊቀመንበር አጋጣሚ በእስር ላይ ነው የሚገኙትና የጽህፈት ቤት ኃላፊውን አግኝቼ አነጋግሬዋለሁ። ትናንት አስቻለው እሸቱን የቅማንት ዲሞክራሲያዊ ፓርቲ ቅዴፓ የጽህፈት ቤት ኃላፊውን አግኝቼ አናግሬው ነበርና በአገው ብሔራዊ ሸንጎና በእናንተ መካከል አብሮ ለመስራት የታሰበ ነገር አለ ወይ? አብራችሁ ለመስራት አስባችኋል ወይ? እንደ ፓርቲ የሚሆን እንደ ግለሰብ፣ ምክንያቱም የሆነ ውዝግብ ስላለ ማለት ነው ብዬ ስጠይቀው ምንድን ነው logical የሆነ መልስ ነው የሰጠኝ። በነገራችን ላይ እስካሁን ባለው ተጨባጭ ሁኔታ እንደ ቅማንት ዲሞክራሲያዊ ፓርቲ ከአገው ብሔራዊ ሸንጎ ጋር አብሮ ለመስራት የቀረበ ጥያቄም የለም፣ አብሮ ለመስራት የተስማማነው ነገርም የለም። እንደ ድርጅትም እንደ ግለሰብም። በግለሰብ ደረጃ ሲጀመር አይቻልም ነው ያለው። በግለሰብ ደረጃ አንድን ፓርቲ ወክሎ በግለሰብ ደረጃ ሂዶ የሆነ ፓርቲ ጋር አብሮ ለመስራት መስማማት ምናምን አይቻልም፣ የፓርቲያችን ሕግ አይፈቅድም። በመርህ ደረጃ እንደ ፓርቲ ግን የቀረበ ጥያቄም የለም፣ አብረን ለመስራትም አልሞከርንም ነው ያለው። በቀጣይ ግን አብረው ሊያሰሩ የሚችሉ ነገሮች ካሉ አብሮ መስራት ከተፈለገ በመርህ ደረጃ ተግባብተን ልንሰራ እንችላለን። አይደለም ከአገው ብሔራዊ ሸንጎ ጋር የአማራ ብሔራዊ ንቅናቄ አብንም ይሁን ሌላ የፖለቲካ ድርጅትም ይሁን ከተስማማን አብረን ልንሰራ እንችላለን እንጂ እስካሁን የቅማንት ዲሞክራሲያዊ ፓርቲ ራሱን ችሎ የሚንቀሳቀስ ፓርቲ እንጂ ከሌሎች የፖለቲካ ድርጅቶች ጋር ለምሳሌ ከአገው ብሔራዊ ሸንጎ ጋር አብሮ ለመስራት የተስማማነው ነገር የለም ነው ያለውና ስለዚህ እነዚህ ሁለቱ ድርጅቶች አብረው ለመስራት ካልቻሉ የአገው ብሔራዊ ሸንጎ ምናልባት መብት ስለሆነ በቅማንት ምድር ቅድም እንዳልኩ በምርጫ ሊሳተፍ ይችላል። አባሎችን ሊመለምል ይችላል። ከቅማንት ተወላጆች መብቱ ነው። እነዛም በአገው ዲሞክራሲያዊ ፓርቲ ውስጥ ገብተው መሳተፍ መብታቸው ነው። ነገር ግን ይሄ ፓርቲ የአገው ዲሞክራሲያዊ ማን ነው የአገው ብሔራዊ ሸንጎ በቅማንት ሕዝብ ጉዳይ ላይ በተለይ አሁን በያዘው የቅማንት ትግል ላይ አድራጊ ፈጣሪ መሆን አይችልም። ምክንያቱም ከቅማንት ሕዝብ ተጠሪ ድርጅት ጋር ምንም አይነት ስምምነትም የለውም። ይሄ ድርጅትም ዘሎ ገብቶ አድራጊ ፈጣሪ ማድረግ አይችልም ማለት ነው። ስለዚህ የተሰራ ግንኙነት የተጀመረ አብሮ የመስራት እንትን የለም በሁለቱ ድርጅቶች ማለት ነው እስካሁን ባለ መረጃ መሰረት። ስለዚህ ምናልባት ከግለሰቦች ጋር ተያይዞ የሚነሳ ነገር አለ። እሱን በኋላ የምንመጣበት ነው ይመስለኝ። ምክንያቱም ፓርቲንና የሆነ የአንድን ህዝብ በአንድ ህዝብ የተመሰረተ ድርጅትንና እዛ ውስጥ ያሉ ግለሰቦችን እንደ ድርጅት የሚንቀሳቀሱ ከሆነ ከድርጅት ጋር አያይዘህ ነው የምታያቸው። በግል የሚንቀሳቀሱ ደግሞ በግል ነው መታየት ያለበት። ይሄ ለምን ይጠቅመናል መሰለ? ለምሳሌ የአገው ብሔራዊ ሊቀመንበር የሸንጎ ሊቀመንበር አቶ አላምረው ይርዳው የአገው ብሔራዊ ሸንጎን እየመሩ በግላቸው የሆነ የሚያደርጉት እንቅስቃሴ ካለ ከሸንጎ ጋር አብረህ እሳቸው የሆነ ጥሩም ሰሩ መጥፎ ሰሩ በፓርቲው ስምተች ከሆነ የሆነ የሚያመጣው side effect ስላለ ነው። ምክንያቱም በአገው ህዝብ ፊርማ በአገው ህዝብ ስም የተደራጀ ስለሆነ ሰውየው በግሉ በሄደበት ርቀት ፓርቲውን አብረህ criticize ብታደርግ አገው ብሔራዊ ሸንጎ በአገው ምድር ብዙ ተከታይ ሊኖረው ይችላል፣ ብዙ አባል ሊኖረው ይችላል፣ ላይኖረውም ይችላል። ቢያንስ ግን መስራች አባል አለው ማለት ነው። ያን ሁሉ አብሮ መንካት ስለሚሆን ቢያንስ የሆነ ምንድን ነው ሌላ ጥላቻም እንኳን እንዳይመስል ተለይቶ እንትን ማለት ስላለበት ነው። ፓርቲዎችንና እንትኖችን ለብቻ ማንሳት ነው ያለብን ማለት ነው። አቤት።
እንትኑ ጥሩ ነው፣ ግን አሁን እዚህ ጋር እኔ የፖለቲካ ፓርቲ መሪ ነኝ። እንደ ፖለቲካ ፓርቲ መሪነቴ የትኛውም ቦታ ሄጄ የምሰራው ፖለቲካዊ ነገር ከፓርቲው ጋር የሚገናኝ ነው። ማንም ሰው ሊነጥለኝ አይችልም። የግል ህይወቴን የሚመለከቱ ነገሮች ከሆነ okay፣ አለበለዚያ ደግሞ በግሌ ፖለቲካዊ ነገሮችንም ከሆነ ፓርቲው በዚህ በዚህ ጉዳይ እኔን በዚህ በዚህ ጉዳይ እሱ ግለሰብ የራሱን ግለሰብ የግለሰብ እንትኑን ወክሎ ነው ምናምን የሚል ነገር maybe ጽፎለት ከሆነ ሊሆንም most probably አይሆንም እንደዛ አይነት ነገር። የፖለቲካ መሪ የፖለቲካ ፓርቲ መሪ ከሆነ የሚያደርጋቸው ፖለቲካዊ ግንኙነቶች፣ የሚያደርጋቸው ፖለቲካዊ እንቅስቃሴዎች፣ የሚያደርጋቸው ፖለቲካዊ ስምምነቶች እነዚህ በሙሉ ከፓርቲው ጋር መያያዛቸው አይቀርም፣ ግድ ነው፣ ልንነጥለው አንችልም። Either ይሄ ሰውዬ ከፖለቲካ ፓርቲነት አባልነቱ፣ ፓርቲነት አመራርነቱ ወጥቶ ደብዳቤ ለቆ መልቀቂያ ይዞ መጥቶ ካልሆነ በስተቀር ለብቻ የሚያደርገውን ፖለቲካ ይሄ ያላምረው ነው፣ ይሄ የሸንጎ ነው፣ ይሄ የአጀበው ነው፣ ይሄ የቅዴፓ ነው ልንል አንችልም። መሪ እስከሆኑ ድረስ፣ እስካለቀቀ ድረስ ማለት ነው። መሪው እየመራ ያለው እሱ ነው። At the very moment ሁሉን ነገር የሚቆጣጠረው ፓርቲው እሱ ነው። ስለዚህ በፓርቲው ሕግና ደንብ አልተመራም፣ የፓርቲውን መርህ ተከትሎ አልሄደም ከተባለ ያ ሌላ ጉዳይ ነው። ፓርቲው ነው መገምገም ያለበት። ከዛ ውጭ ግን ማንም ሰው ወጥቶ ቢያደርግ ያ ፓርቲ የሚመራው ፓርቲ ነው የሚነቀፈው፣ ፖለቲካዊም ስለሆነ ከፓርቲው ጋር የሚያያዙ ስራዎችም ስለሆኑ ማለት ነው።
ምን መሰለህ ማንሳት የፈለግኩልህ፣ የሆነ የአገው ብሔራዊ ሸንጎ ከፍተኛ አመራሮች ተነጋግረው የሆነ ቦታ ላይ ከሆነ ድርጅት ጋር አብረው እንዲሰራ ከላኩት መቼም የፓርቲ አባሉ ሁሉ ቦታ ላይ ይንቀሳቀስ ይችላል። አንድ ሰው ሁለት ሰው ተወክሎ ሊሄድ ይችላል። ይህን ነው እኔ በእርግጥ ያው በፖለቲካ ድርጅት ውስጥ የለሁበትም ብያለሁ። ይሄ ከሆነ እንደ ድርጅት ብለን አስተያየት ልንሰጥ እንችላለን። ነገር ግን ሰውየው በግሉ ከሆነ የተንቀሳቀሰው ምናልባት ከሸንጎ ፍላጎቶች ተንቀሳቅሶ ከሆነ ምናልባት ያ የሸንጎ እንትን ካልጠየቀውም ይሄ ከሸንጎ ውጭ ነው፣ ከፓርቲያችን ከድርጅታችን ውጭ የሆነ ግንኙነት ነው ብሎ ካልተቸውም እኛም ሀሳቡን ማንሳት ስላለብን ነው። ምን ለማለት ፈልጌ መሰለህ፣ ይሄ ሰውዬ እንግዲህ እስካሁን ባለኝ እንትን ከቅማንት የፖለቲካ ድርጅት ጋር አልተገናኘም። ተገናኝቷል የሚባለው እኔ የማውቀው ከቅማንት ኮሚቴዎች ጋር ነው።
ይቅርታ አሌክስ፣ በቃ እሱን ወደ ኋላ እናመጣዋለን።
እመጣለሁ ስለሆነ ማለት
ቅድም ያነሳው ሀሳብ ስላለ ወደ መጨረሻው ነጥብ እሱ ላይ በደንብ ስለምናየው የፓርቲ አመራር ውስጥ ሆነው ገብተው በግል ያለምንም ስምምነት እንደ ግለሰብ እየመጡ የሚያደርጉትን እናነሳዋለን በዝርዝር። አሁን እሱ እንዳነሳው እኔ በመሀል የገባሁት ምንድን ነው፣ የፓርቲ መሪ ሆነው የሚያደርጉት እንቅስቃሴ፣ የፖለቲካ እንቅስቃሴ የፓርቲውን ሕገ ደንብ ተከትለው ስርዓቱንና procedure ኡን አሰራሩን ሳይከተሉ እንደዛ ሊያደርጉ ይችላሉ። ዞሮ ዞሮ ግን የፓርቲ መሪ ስለሆነ ፓርቲው ከመነቀፉ አይመለስም። እኛ ፓርቲውን ነው የምንነቅፈው። ፓርቲው ደግሞ ምንድን ነው ማድረግ ያለበት? እኛ ሳንለው እንደ ፓርቲ ሳይሆን ሰውየው በግሉ ስለሄደ የግሉ ተጠያቂ ነው፣ እኛ አይደለንም። ፓርቲው ንጹህ ነው ከደሙ ብሎ ፓርቲው ነው defend ማድረግ ያለበት። እኛ ገና እንደዛ ሊሆን ይችላል ብለን ሸንጎን ለማዳን ብለን የምንናገረው ነገር ይኖራል ብዬ አላስብም። ዞሮ ዞሮ ቅድም ካነሳው ጋር የተወሰኑ ሀሳቦችን ልስጥና ወደ እሱ እንመለሳለን። እንግዲህ የአገው ሸንጎ ቅድም እንዳነሳነው አብዛኛው የቅማንት ትግል ተጧጥፎ በነበረበት ወቅት የፖለቲካ እንቅስቃሴው፣ የህዝብ እንቅስቃሴው በጣም ጠንካራ የነበረው ቅማንት ላይ ነው። በዛ ጊዜ የአገው የሚባል አብዛኛው አገው ተኝቶ ነው የነበረው። አገዴፓም ቢሆን ተኝቶ ነው የነበረው። መንቀሳቀስ አይችልም። በዛ ሲንቀሳቀስ ያስሩታል፣ ምን ይሉታል፣ ማንም የሚቀበለውም አልነበረም። የአገው ምድር ላይ አንድም እንትን አሸንፎም አያውቅም። የአገዴፓ የሚባለው በራሱ ማለት ነው። ከቅማንት ጥያቄ ጋር በተያያዘ የ active የነበረው፣ በጣም ጥሩ እንቅስቃሴ የነበረው ቅማንት ላይ ስለነበረ አገዴፓ መጥቶ ህይወት የዘራው ቅማንት ላይ ነበረ፣ በቅድሙ ስህተት ባልነው መንገድ። እና በወቅቱ active የነበሩት እዛ ጋር run የሚያደርጉት አንድ አንዱ ዓለም ይመስለኛል የሚባል የሆነ መሪ ቢኖርም አብዛኛው ቅማንቶች ናቸው። የቅማንት ምድር እሱን run ሲያስደርጉት የነበረው ማለት ነው። Okay፣ እሱ አሁን ሄዶ ሄዶ fail ሲያደርግ ሸንጎ ተመሰረተ። እኛ ቅዴፓን መስርተናል። ሸንጎ ተመሰረተ። አሁን ቅዴፓ ሲመሰረት እኛ የራሱ ቅዴፓ የራሱ ማኒፌስቶ አለው፣ ፕሮግራሞች አሉት፣ ህገ ደንብ አለው፣ የመመስረቻ ጽሁፍ አለው፣ የራሱ ዓላማ፣ የራሱ mission አለው፣ መነሻ መድረሻ አለው፣ አካሄዱ በምን መንገድ ይሄዳል አለው። የብሔራዊ የምርጫ ቦርድን procedure ኦች ተከትሎ እንደሚሰራ ያንን ተከትሎ ነው ፈቃዱን ያገኘው። ምንም ብዙም ጭንቅ አልነበረም ፍቃዱን ለማግኘት፣ procedure ኡን በትክክል ተከትሎ ስለነበረ እኔም እዛ process ኡ ላይ establish ሲደረግ ስለነበርኩ አስታውሳለሁ። በዛ መንገድ ነው የሄደውና ልክ እኔ አዲስ አበባ ሄጄ የሆነ መጽሐፍ ላሳትም መሰለኝ የሸንጎ አባል የነበሩ ሰዎች ሊመሰርቱ almost ኦሮሞ መስረቱ ገብተው ነበረ መሰለኝ። አግኝቼ እያዋራን ነበር። እኛ የቅማንት ዲሞክራሲያዊ ፓርቲ መስርተን እየታገልን ነው። ለምን መሰረታችሁ? ይሄን አንድ ህዝብ ልትነጥሉት ነው ብሎ ተከራከረኝ። እንዴ አንድ መሆኑን በምን ታውቃለህ? ምንም አይነት ታሪካዊ ውይይት፣ የተለያዩ ወርክሾፖች ተደርጎ ውይይት ሳይደረግ፣ የህዝብ ኮንፈረንስ ተደርጎ ሳንግባባበት፣ ምሁራን debate ሳያደርጉበት፣ በትክክል ከየት ተነስቶ የት ነው አንድነቱ የሚለው ነገር ሳይታይ ዝም ብለህ አንድ ነው ብለህ ልትጨፈልቀው ትክክል አይደለም፣ ይሄ አይቀበለውም አልኩ።
በ2011 ዓ.ም. ጥቅምት አካባቢ ይመስለኛል የመንግስት ሰራተኞች ተፈነቃቀሉ። ከየስራ ብዙ ሰው ተፈናቅሎ ችግር ውስጥ ነበረ። በተለይ የቋራ መተማ ምን ምን የነበሩ የመንግስት ሰራተኞች መተማ ይሄ የመተማ ዮሐንሱ ጭፍጨፋ እሱ ጋር በተያያዘ ብዙ መከራ ነበርና በቅማንት ማዕከላዊ ኮሚቴ ሰብሳቢ በአቶ ፍቃዱ ማሞ ፊርማ የወጣ ሰላማዊ ሰልፍ ይፈቀድልን አዲስ አበባ ላይ የሚል ጥያቄ መጥቶ እኔና አንድ በወቅቱ ስሟን መጥቀስ አልፈልግም፣ እሷ ነበረች፣ እየዞርን ፍቃድ እያገባን ነበር ወረቀትና መጨረሻ ላይ አዲስ አበባ ያሉ የአገው ልጆች አብረን እንታገል፣ አብረን እንሰለፋለን ምናምን የሚል ነገር ስለመጣ የሰው ቁጥር ይጨምርልናል፣ ብዙ ሰው ስለሚፈራ አይወጣም፣ ይሁን ብለን ስብሰባ አደረግን። ስብሰባ አድርገን መፈክር ጽፈው እንዲመጡ የተባሉ ነበሩ። ሰብሳቢው አላምረው ነው ስብሰባው ላይ፣ ሌሎችም ነበሩ፣ የእኛ ልጆችም ነበሩ፣ እነ ቄስ ይርጋ ሌሎችም እንደዛ ነበሩና ስብሰባው ላይ የተነሳው ነገር ምንድን ነው? መፈክር ተጽፎ ይምጣ። እንግዲህ ልብ በሉ፣ ቅማንት ተፈናቅሏል፣ ተገሏል፣ ፍትህ ለቅማንት፣ አሁን እየተገደለ ስለሆነ የተፈናቀለው ይመለስ፣ መፍትሄ አምጡ ነው። መፈክሩም እዛ አካባቢ ነው የሚሆነው። Almost ተጽፏል እዛ already ደብዳቤው ላይ፣ በደብዳቤ በቅማንት ኮሚቴ ደብዳቤ የጠየቅ ነው። መፈክር ጽፈው ሲመጡ ተሰብስበው እኛ እንጽፋለን ብለው መጡ። የነ ቄስ ይርጋ ምናምንን ተጨማምረውበት እኛ በኩል ያሉ ሰዎችም እዛ ካገዎችም ምንም ሆነና መፈክር ጽፈው ሲመጡ ጥንታዊውን የአገው ገናና መንግስት እንመልሳለን፣ የአገው ስልጣኔ እንመልሳለን፣ የአገው ስርወ totally እንደዛ ሆኖ መጣ እንትኑ መፈክሩ ራሱ። እንዴ what this? ይሄ ደብዳቤ የተጻፈው በእኛ ነው። ሰላማዊ ሰልፉም ስለ ቅማንት መከራና ስለ ቅማንት ጉዳይ ነው። የአገው ጉዳይ እዚህ ምን አመጣው? ሁለት አገው ጋር አንድ ነን የሚል ነገር ተነጋግረናል ወይ? እንደ ህዝብ እንደ ወጥታችሁ አብራችሁ መሰለፍ ምንም ችግር የለም፣ ማገዝ እሱ problem አይደለም፣ ተሰለፉ። ከዛ ውጭ ግን የአገው ሰልፍ አደረጋችሁት ምን ማለት ነው? ይሄ የአገው ነጻነት ማስከበሪያ ሰልፍ አይደለም እኮ፣ ይሄ ወገኖቻችን እየሞቱ ነው የሚል ነገር መጣ። መጨረሻ ላይ ሁሉም እኔ ጋር ጮኸ፣ እኔ ጥያቸው ወጣሁ። አጋጣሚ መንግስት ከለከለ፣ ሳይካሄድ ቀረ። ያ እንትን ማለት ነው። To this extent ተሂዶ ነው የእንትን ነው የአገው ብሔራዊ ሸንጎ እንደ ፖለቲካ ፓርቲ ለቅማንት የቅማንት ጥያቄ ጋር አብሮ አይሄድም። እንትኑ ፓርቲው እንደ ፓርቲ የያዘው እንትኑ ማለት ነው። ምክንያቱም በማኒፌስቶውም በተለያዩ document ኦች የህገ ደንቡ ምኑም የጻፋቸው ነገሮች አገው ቅማንት ነው የሚለው። ቅድም አንተ ስታነሳው እንደነበር ቅማንት አገው ነው ብሎ የሚታገል ድርጅት፣ ፖለቲካ የመሰረተ ድርጅት እንዴት አድርጎ ነው ቅማንት ውስጥ ገብቶ የቅማንት ህዝብ ሊቀበለው የሚችለው? እኔ አሁን ይሄ ቅማንት ተቀበሉት አትቀበሉት አይደለም። እንደ አንድ ተቆርቋሪ የቅማንት ሰው፣ የቅማንት ዜጋ፣ የቅማንት ተቆርቋሪ፣ እንደ አንድ አክቲቪስት ዝም ብዬ ሳስበው የቅማንት ህዝብ አገው ሸንጎ የሚባል ፓርቲ በትክክል አካሄዱን ካላስተካከለ እንደ እንትን ልንቀበለው አንችልም። ምክንያቱም ቅማንትን አገው ለማድረግ ነው የሚታገለው ማለት ነው። እኛ ደግሞ አገው አይደለንም። ይሄ ጠላት ነው በመሰረቱ፣ ይሄ strategic ጠላት ነው። ዝም ብለህ ስታየው እንደ እንትን እንደ በቅማንት መርህ ደረጃ ስታየው ቅማንትን አገው የሚል strategic ጠላት ነው። ቅማንትን አማራ የሚለው ሁሉ strategic ጠላት እንደሆነው ሁሉ ቅማንት አገው ካለ strategic ጠላት ነው። ከዚህ ጋር አብረህ ልትታገል አትችልም። እሱ ሊመጣ ይችላል፣ ተቀበሉኝ ምናምን ይችላል። እኔ ደግሞ አትቀበሉት ብዬ እከራከራለሁ፣ ለህዝቡ አስተምራለሁ፣ ያን እናገራለሁ፣ ትክክል ስላልሆነ ማለት በመርህ ደረጃ። ከዛ ውጭ እንደ ፖለቲካ ፓርቲ፣ እንደተፈቀደለት ፖለቲካ ፓርቲ ስናስበው ቅድም አንተ እንዳልከው አገው ሸንጎ አገር አቀፍ ይመስለኛል። ከሆነ አገር አቀፍም ይሁን ምንም ይሁን ምን በተፈቀደለት የምርጫ ክልል ገብቶ ዓላማውን ማስረጽ፣ ዓላማውን ማስተማር፣ ዓላማውን ማስተዋወቅ ይችላል። ፕሮግራሙን ማስተዋወቅና ምረጡኝ ማለት ይችላል። መመረጥ ይችላል። ይሄን አይደለም እየተቃወምን ያለ ነው። ከአስተሳሰብ ላይ ያለውን አንድና ህገወጥ በሆነ መንገድ እየሄዱበት ያሉትን ቅማንትን የማጥፋት አካሄድ በኋላ ስለምናነሳው በዛ ምክንያት የአገው ሸንጎ ብዙ ችግሮችን እየፈጠረ እንደሆነ እናውቃለን። ቅዴፓ ጋር በተያያዘ ቅዴፓ እንዲፈርስ ብዙ ስራ ነው የሚሰሩት። በጣም ብዙ ስራ ነው የሰሩት። ከቄስ ይርጋ ጋር ሆነው ብዙ ነገር ጨርሰው ቅዴፓን ለመቀየር ተዘጋጅተው በነበሩበት ወቅት አጋጣሚ ቄስ ይርጋ ታሰረ። ይሄ በተጨባጭ እንትን ከማን ነው ካላምረው ጋር ሆነው የሄዱበት ነው፣ ግለሰቦች ያደረጉት ማለት ነው። ቄስ ይርጋ ሲጀመር የፓርቲ መሪም አልነበረም። ዝም ብሎ delegate ተደርጎ ነው። ዝም ብሎም ተነስቶ እንደፈለገ ይናገር ነበር። አንዴ ቅዴፓን ወክሎ የተናገረው መጥፎ ነገር ከናላምረው ጋር ቁጭ ብሎ ያልሆነ ማይመለከተውን ሁሉ ተናግሮ ቅዴፓ ማስጠንቀቂያ እንደሰጠው አውቃለሁ የነበረው ነገር ማለት ነው። ይሄ ግለሰቦች ዝም ብለው ባፈተታቸው እየሄዱ የፈጠሩት ነገር ስለነበረ ችግር ውስጥ እንዲገባ በተለይ ቅዴፓን ለማክሰም ያልተሄደ መንገድ የለም፣ ያልተራመዱት መንገድ የለም። የአገዴፓ የሚባለው በውስጥ በውስጥ ተደብቀው እነዚህ አባላቱም ስራ ሰርተዋል። ሲጀመር የአገው ህዝብ ላይ አዊ ብትሄድ፣ አገዴፓን አታገኘውም ማለት ሸንጎን አታገኘውም። ኽምራ ብትሄድ ሸንጎን አታገኘውም። ሸንጎን አታገኘው ማለት ህይወት የለውም። በፍጹም ሸንጎን የሚያውቀውም የለም። ሲጀመር ህይወት የለውም። እዛ ውስጥ አንድም ቅንጣት ያክል ድምፅ አያገኝም፣ የለም ሲጀመር። ቅዴፓ እንደምታውቀው ነው። ቅዴፓ ህዝባዊ ሆኖ በአርማው ምኑም በልብስ በምን በምን በቃ አሁን እንኳን ብዙ መከራ ውስጥ ገብቶ ቅዴፓ በህዝብ ውስጥ ያለ ድርጅት ነው። በህዝብ ልብ የገባውን ቅዴፓን ለማጥፋት ቅማንት ውስጥ መጥቶ የሴራ ስራ የሚሰሩት በግለሰቦቹ በአመራሮቹ እየመጡ ብዙ ስራ ነው እየሰሩ ያሉት። እና እውነቱን ለመናገር ሸንጎ ውስጥ ካሉ የስራ አስፈጻሚ እንትኖች አብዛኛዎቹ ቅማንት ናቸው። አንደኛ ፍታለው አባይ፣ ሁለተኛ ገብርዮት ሙላው፣ ሶስተኛ ኤልያስ ዘነበ የሚባሉ እነዚህ በሙሉ ቅማንቶች ናቸው። የስራ አስፈጻሚ ኮሚቴ ውስጥ ያሉት የሸንጎ ስራ አስፈጻሚ ኮሚቴ እነዚህን ተጠቅሞ ነው፣ እነዚህ ቅማንትነታቸውን ተጠቅመው የሚፈልጉት ፖለቲካ ነው። እነሱ ጥቅም ነው የሚፈልጉት። ከዛ ሌላ ምንም ነገር የላቸውም። ስለ ህዝብም ጨንቋቸውም አያውቅም። ጥቅም ነው የሚፈልጉት፣ የግል ጥቅማቸውን ለማስገኘት። ስለዚህ በዚህ መንገድ ነው የአገው ሸንጎ ከቅማንት ፓርቲ ጋር አብሮ በመርህ ደረጃ ሳይሄድ ዝም ብሎ ተቀምጦ በፈለገው መንገድ እሱ የፈለገውን እያስኬደ፣ በተለይ ደግሞ በፓርቲ መርህ ከመመራት ይልቅ ግለሰቦች ፓርቲውን እንደ ስም አስቀምጠው ጎልተውት እንደ ጉልቻ እነሱ ዝም ብለው በፈለጉት መንገድ የሚያጠዙት ማለት ነው። አሁን ራሱ ከብልጽግና ጋር ገብተው almost ሰምጠዋል። እዛ ውስጥ የብልጽግናን mission እየያዙ ነው። የአገው ሸንጎ ያስቀመጠውን ፕሮግራም ተከትሎ ስራ እየሰራ ሳይሆን ብልጽግና የሚሰጠውን መርህ የሚሰጠውን mission ይዞ ነው እየተንቀሳቀሰ ያለው። ዛሬም እያደረጉ ያሉት ይሄን ነው።
ትክክል ነህ እኮ። እኔ ቅድም መጀመሪያ ላይ ያልኩ ምን ነበር መሰለህ፣ ይሄ ሸንጎን ለማዳን ምናምን አይደለም። ምክንያቱም እንደ ድርጅት ማየት ያለብን ማየት አለብን፣ እንደ ግለሰቦችን ማየት ያለብንን ለያይተን ለማየት ስለፈለግኩ ነው እንጂ ሸንጎን ለማዳን አይደለም። እኔ ሸንጎ ዳነ አልዳነ ጉዳይም ስላልሆነ ማለት ነው።
ይገባኛል።
ዞሮ ዞሮ ግን ዋናው ትልቁ ነገር ምን መሰለህ፣ ግንኙነቶች ሁሉ በመርህ መሆን አለባቸው ነው ትልቁ ነገር። አሁን የቅማንት ድርጅትም የአገው ድርጅትም እንግዲህ የአገው ብሔራዊ ሸንጎ በአገው ምድር ነብስ ኖረው አልኖረው፣ ተከታይ ኖረው አልኖረው እንግዲህ ፓርቲው ራሱ ነው የሚያውቀው። በእርግጥ እንዳልከው ቅድም ብዙ ልጆች አሉ የቅማንት ልጆች እዛ ውስጥ እንትን ያሉ ማለት ነው። ያ መብታቸው ነው። ነገር ግን ግንኙነቶቹ መርህን የጠበቁ መሆን መቻል አለባቸው። ከቄስ ይርጋ ጋር ተያይዞ ያነሳልኛል። አሁን እንደውም በማይመለከተው የሆነ እንትን ሰጥቶ ቅዴፓ ማስጠንቀቂያ እንደሰጠው ማለት ነው። ይሄ የሆነበት ምክንያት ምንድን ነው? ከድርጅቱ ፍቃድ ውጭ ያለ መሪ ሄዶ ተገናኝቶ ሊሆን ይችላል ማለት ነው። ይሄን ገምግሞ ቅዴፓ ማስጠንቀቂያ ሰጥቶት ሊሆን ይችላል። ሸንጎ ደግሞ ያለ መሪ የሚሄዱትን ሰዎች፣ አሁን ይህን የምንነጋገረው እኮ ያለ መሪ የሚሄደውን ሰው እንደ መርህ ጤነኛና ጠንከር ያለ ተቋም ከሆነ፣ ድርጅት ከሆነ ሸንጎ ሊያስተካክል ይችላል ማለት ነው መርሆችን።
ችግሩ እኮ
ሚዲያ የምንጠቀመው ነገሮችን ለማስተካከል ስለሆነ አይደል እንዴ?
ችግሩ እኮ
ስለዚህ በዛ ልክ ቢታይ ለማለት ፈልጌ ነው።
ልክ ነህ። ችግሩ እኮ አሁን መሪው ነው፣ ዋና የድርጅቱ ጭንቅላት የተባለው አቶ አላምረው እኮ ነው እሱን እያደረገ ያለው። ህገወጥ ነው እየሄደ ያለው እሱ ነው። እንዴት አድርጎ ሌሎችን በመርህ ሂዱ ልክ እንትና ቄስ ይርጋ እንደዛ debate ሲያደርግና ያልሆነ የማይመለከተውን ፖለቲካ ሲዘባርቅ ቅዴፓ ደብዳቤ እንደጻፈበት ማስጠንቀቂያ እንደሰጠ ሁሉ ማን የጻፈለት? ለሸንጎ ራሱ ለሊቀመንበሩ ማን የጻፈለት? ሁሉም ነው እኮ እንደዛ የሚያደርጉት። ያ that's the problem እዛ ጋር ያለው። Okay፣ ቀጥል አሌክስ።
አይ ይሄን ነው መጨመር።
በጣም ጥሩ፣ ልክ ነህ። እሱ ልክ ነህ፣ ትክክል ነህ። ግን ሁላቸውም እንደዛ አይነት ነገር ውስጥ ስለገቡ ነው። እኔ ሸንጎ ውስጥ አሁን ጠንካራ መሪ ሲጀመር መጀመሪያ የነበሩት የተወሰኑ ተከፋፍለው ሄደዋል። ከዛ በኋላ ደግሞ ሌላ ፓርቲ መስርተዋል እና አዲሱ ምናምን የሚባለው እዛ ውስጥ የነበሩ ሰዎች አልጣጣም ስላሉ እንደዚህ በመርህ እየሄዳችሁ አይደለም በሚል ይመስለኛል የተለያዩት። የተስማሙት እንደዚህ ዝም ብለው እንደፈለጉ መሄድ የተስማሙት በአንድ ቀጥለዋል። እሱን እናነሳዋለን። ዞሮ ዞሮ ወደሚቀጥለው ነጥብ እንሄድ እና እናንሳው። እነዚህ የሸንጎ አመራሮችና ሌሎችም ፖለቲካ ፓርቲዎች ካሉ በቅማንት ምድር እየመጡ መርህ አልባ የሆነ እንቅስቃሴ ያደርጋሉ እና እነዚህን በዝርዝር እናንሳቸው። ምን ምን ነው እየተፈጠሩ ያሉት? የተፈጠሩት ምንድን ናቸው?
Okay፣ አሁን ምንድን ነው ቅድም እንግዲህ ከመጀመሪያው ውይይታችን የቅማንት ህዝብ ከሌሎች የኢትዮጵያ ህዝቦች ጋር ያለው ግንኙነት ያለው ቀረቤታን አንስተናል። ለየት አድርገን ደግሞ የአገው ህዝብና የቅማንት ህዝብ ያለው አንድነት ልዩነት ምንድን ነው፣ አንድነቱና ልዩነቱ ምንድን ነው የሚለውን ነገር አንስተናል። በቀጣይ ደግሞ በአገው ውስጥ በአገው ህዝብ ስም የተደራጁ ድርጅቶችን ሸንጎን፣ አገዴፓን አንስተን አይተናል። የቅማንት ዲሞክራሲያዊ ፓርቲንም አንስተን አይተናል። ይህን ያነሳ ነው ለምንድን ነው? ሁሉም በየፈርጅ በየፈርጁ ማስቀመጥ ስላለብን ነው። ምክንያቱም አሁን ያለው ውዝግብ መስመር መያዝ ካለበት በደንብ discuss ማድረግ ስላለብን ነው። ባለቤቱ ተለይቶ መሰጠት መቻል አለበት ማለት ነው። አሁን ወደ ግለሰቦቹ መጥተናል ማለት ነው። ምክንያቱም እንግዲህ ህዝብ የሚመራው በነገራችን ላይ በፓርቲ ነው። ፓርቲ የሚመራው በግለሰብ ነው። ግለሰቦች ተሰባስበው የሆነ እንትን ውስጥ ሆኖ ነው በስራ አስፈጻሚም በምንም በየፈርጁ እየተከፋፈለ ነው ሊመራ የሚችለው። እና በየድርጅቱ ያሉ ሰዎች ምንድን ነው እየፈጠሩ ያሉ ነገር የሚለውን ነገር ለየት አድርጎ ማንሳቱ ተገቢነት አለው የሚለውን ማየት ይጠይቃል ማለት ነው። ለምሳሌ አሁን እኔ አሁን ወደ እንትኖቹ ስመጣ ከድርጅት አመራሮች ጋር ከድርጅት መሪዎች ጋር ተያይዞ ያለውን ነገር እውነታውን ማንሳት፣ እውነታውን መናገር እፈልጋለሁ በግልጽ ማለት ነው። ምክንያቱም እውነቱን ካልተናገርን እየተሰራ ያለውን ስራ ከምን አንጻር እንደሆን፣ ከምን angle እንደሆን፣ ምንጩ ምን እንደሆን ህዝቡ ማወቅ መቻል አለበት እንጂ ዝም ብሎ በደፈናው የሆነ እንትን እየተሰጠ ህዝብና ታጋይ መደናገር መቻል የለበትም የሚል እምነት አለኝ እኔ በባህሪዬ ማለት ነው። በቃ በግልጽ መነጋገር ስላለብን ነው። ስለዚህ እኔ አሁን በተለይ ከሰሞኑ ካለው ተጨባጭ ሁኔታ አንጻር የአገው ብሔራዊ ሸንጎ ሊቀመንበር አቶ አላምረው ይርዳው፣ በስሩ ያሉት ደግሞ ምክትሎችም ሌሎች ስራ አስፈጻሚዎችም እነ ፈታለውን እነ ገብረ ህይወት የሚባሉ አሁን ደግሞ ወደ አይከል ከተማ መጥተው ገብተዋል የተባሉት ልጆችን የእነሱን ሁኔታ በግልጽ ማንሳት እፈልጋለሁ። ስለዚህ የመጀመሪያው ከአቶ አላምረው ጋር ተያይዞ ያለውን ነገር ማንሳት እፈልጋለሁ። እንግዲህ እንደ ፓርቲ እንደ እንትን ምንም አይነት ግንኙነት እንደሌለ ቅድም አንስተናል። ምናልባት የአገው ብሔራዊ ሸንጎ ሊቀመንበር አቶ አላምረው ይርዳው ከማንም የፖለቲካ ድርጅት ቀድሞ፣ ከማንም ከቅማንት ውጭ ከሆኑ ተወላጆች ቀድሞ ማለት ይቻላል የቅማንት ህዝብ ድምፅ ሆኖ ነበር። ስለ ቅማንት ጭፍጨፋ ሲያወግዝ የነበረ፣ የቅማንት ጥያቄ መመለስ እንዳለበት፣ በቅማንት ላይ እየደረሰ ያለው ግፍና በደል መቆም እንዳለበት ባገኘው አጋጣሚ ሁሉ ባገኛቸው መድረኮች ሁሉ ትክክል አይደለም እያለ ሲቃወም የነበር አቶ አላምረው ይርዳ ነው። ይሄ ምንም ጥርጥር የለውም፣ ግልጽ ነው። የራሱ የሆነ ድብቅ የፖለቲካ አጀንዳ ስላለው ነው ወይስ እንደ ኢትዮጵያዊ ዜጋ ቅማንት መጨፍጨፍ የለም ብሎ ነው የሚለው ሌላ ጉዳይ ነው። It needs further study by the way ይሄ ነገር ማለት ነው። ነገር ግን በወቅቱ ማንም ሳይጮህ ማንም እንትን ሳይል ለቅማንት ህዝብ ግን ድምፅ ሆኖ ነበር። ስለዚህ በዚህ ሳናመሰግነው አናልፍም፣ ሳናደንቀው አናልፍም። እናመሰግነዋለን፣ እናደንቀዋለን። ሌላው ግን አሁን ታለው ተጨባጭ ሁኔታ አንጻር የአገው ብሔራዊ ሸንጎ ሊቀመንበር አይከል አካባቢ ሂዶ የሆነ ውዝግብ ፈጥሮ ቅማንት፣ በነገራችን ላይ ለቅማንት ድምፅ ሲሆን ሁሎችን ቪዲዮዎች እኔ በተቻለ መጠን በሚዲያ ምናምን የሚያስተላልፋቸው ያለው ቅማንት አገው፣ ቅማንት አገው፣ ቅማንት አገው ነው የሚለው፣ ንግግሮቹ እንደዛ ናቸው በነገራችን። ስለዚህ ይሄ ያው ቅድም ካነሳነው ጋር ተያይዞ አገዴፓን በበራሪ ወረቀቱ እንትን ሲያደርገው የነበረው እዛ ጋር ተያይዞ የመጣ ነው ብዬ ነው የማስበው እና ይህን ይል ነበር። ስለዚህ ባለፈው 2013 ዓመተ ምህረት ሐምሌ መጨረሻዎቹ አካባቢ ይመስለኛል እንደተባለው በግሉ ጉዳይ ወደ ቅማንት አካባቢ አቶ አላምረው መጥተው ነበር። ይሄ fact ነው፣ እኔ ራሴ ያየሁትም ስለሆነ ማለት ነው። ማንም ማወቅ ያለበት እሳቸው መጥተው ነበር፣ ምንም ጥርጥር የለውም። የመጡት በግላቸው ጉዳይ ነው። የግላቸውን ጉዳይ ማንሳት አልፈልግም። ሰው በግሉ ጉዳይ የመጣውን እንግዲህ ብሎ የመጣውን ነው እንትን እያልኩ የሚሄደው ማለት ነው። በግሉ ጉዳይ የመጣ፣ በግሉ ጉዳይ ከመጣ በኋላ የተወሰኑ ጊዜያትን አይከል አካባቢ ነበረ። እውነቱን መነጋገር ስላለብን ማለት ነው። ከዛ የተወሰነ ጊዜ ከቆየ በኋላ እንግዲህ የቅማንት ማዕከላዊ ኮሚቴዎች በአብዛኛው አይከል አካባቢ ሆኖ ነው ለመወያየት ለምንም ለሁሉ ነገርም እንዲመቻቸው ለአርማጭሆ አካባቢ ምናምን የነበሩት እዛ አካባቢ ሆኖ ነው ትግሉን ሲያስቀጥሉ የነበሩ እየመሩ የነበሩት። እና በዛን ሰዓት የተወሰነ ጊዜ እዛ ከቆየ በኋላ የሆነ አንድ ቀን በስብሰባቸው እንዲሳተፍ ጠየቀ። በስብሰባቸው ተሳተፈ። ከዛ በኋላ ምንድን ነው የሆነ ያቀረበው እንትን፣ እንግዲህ ያው የቅማንት ሕዝብ ዲሞክራሲያዊና ሰላማዊ ጥያቄ በመጠየቁ ከፍተኛ በደል፣ ከፍተኛ ጭፍጨፋ፣ ከፍተኛ ዝርፊያ፣ ከፍተኛ የሆነ መፈናቀል የደረሰበት ህዝብ ነው የቅማንት ህዝብ። ስለዚህ ሁሉም ስራ ትቶ፣ ሁሉም ከስራ ተፈናቅሎ ሀብት ንብረቱን እየሸጠ እንኳን የግል መሳሪያ ጦር መሳሪያ ገዝቶ ራሱን እየተከላከለ ያለ ህዝብ ነው።
ይሄ ምንም ጥርጥር የለውም፣ fact ስለሆነ ማለት ነው። ስለዚህ አቶ አላምረው ይርዳው ያኔ ምንድን ነው ያሉት? ለኮሚቴው በቃ ይህን የቅማንት ታጣቂ ዝም ብሎ እንደ ህዝብ ታጥቆ ራሱን ከሚከላከል እንትን ከሚል እኔ አብሬ ብቀላቀልና ይህን ሰራዊት ብመራው ብትፈቅዱልኝ የሚል ጥያቄ ነው ያቀረበው። በቃ እውነታው ይሄ ነው፣ ማንም ማወቅ ያለበት ማለት ነው። ይሄን ሲል በወቅቱ የኮሚቴ አመራሮች ምላሽ ሰጥተውታል። No፣ ይሄ ህዝብ የቅማንት ህዝብ ነው፣ ራሱን የቻለ ትግሉ የሚያስተባብር ኮሚቴ አለው፣ መመራት ያለበት በቅማንት ድርጅቶች ነው እንጂ አንተ ይህን ተቋም ወይም ይህን ህዝብ ይህን ታጣቂ ልትመራው አትችልም የሚል ምላሽ ተሰጠው። ከዛ መግቢያ ሲያጣ አብረ መስራት ከፈለክ፣ እንደውም ምንድን ነው ያሉት? አብረ መስራት ከፈለክ ሰነድ ይዘህ ቅረብ፣ በአቻነት እንደ ፓርቲ፣ እንደ ሸንጎ፣ እንደ ፓርቲ ከሆነ ከቅማንት ዲሞክራሲያዊ ፓርቲ ጋር ነው አብረህ ልትሰራ የምትችለው። ይሄ ከሆነ ደግሞ የፓርቲ ሰዎችን አግኝቶ እንደ ፓርቲ ነው እንጂ ይሄ ኮሚቴ ስለሆነ በዚህ ልክ አንተ ከዚህ ጋር ተቀላቅለህ ልትመራም ይህን ሰራዊት ወይም የታጠቀ ኃይል ልትመራ አትችልም የሚል ምላሽ ተሰጠው። ከዛ አንድ ወር ምናምን አካባቢ ከቆየ በኋላ ጳጉሜ 2 ወይም ጳጉሜ 3 አካባቢ ይመስለኛል ወደ አዲስ አበባ ተመለሰ ማለት ነው። ወደ አዲስ አበባ ተመለሰ። ከዛ በኋላ በይፋ በቀጥታ የመጣበት እንትን የዚህ ሰውዬ እንትን ቆሟል ማለት ነው። እንግዲህ በወቅቱ ከበጎ ነው ከተንኮል ቅድም ያው የቅማንትን ትግል ለመውሰድ ሰውየው ነጥቆ ለመውሰድ አስቦ ነው፣ በሸንጎ ለማካተት ፈልጎ ነው ወይስ ደግሞ ከዚህ በፊት ድምፅ ሲሆን እንደነበረው እኔ አብሬ ብሰራ ከዚህ ሰራዊት ጋር ከቅማንት ህዝብ ጋር አብሬ ብሰራ ውጤት አመጣለሁ ብሎ አስቦ ነው? ሌላ ጉዳይ ነው፣ የምናውቀው ነገር የለም። በይፋ መድረክ ላይ የቀረቡትን ነገሮች ነው እያነሳሁልህ ያሉት ማለት ነው። ከዛ አንጻር ይህ ሰውዬ ተመልሶ ሄደ። ተመልሶ ከሄደ በኋላ እስር ቤትም ገብቶ ነበር። ከዛ ከእስር ከተፈታ በኋላም ያው የተፈጠረው ውዝግብም ስለነበረ በቅማንት እንትን ላይ በይፋ የሆነ ነገር እየፈጸመ የሆነ ነገር እንትን እያደረገ እኔ በግሌ የምሰማው የምከታተለው ነገር የለም ማለት ነው። ስለዚህ የነበረው ሁኔታ ይሄ ነው። የቅማንት ኮሚቴ ይሄን ሰውዬ ባቀረበው ጥያቄ ልክ መመለስ ባለበት መልሶት ወደ መጣበት ቦታ እንዲመለስ ተደርጓል ማለት ነው። እውነታው ይሄ ነው። እዚህ ጋር ተያይዞ በሁለተኛ ነጥብ ማንሳት የምፈልገው ነገር በግለሰብ ደረጃም ይሁን እንደ ፓርቲ ወይም እንደ ሸንጎ ከቅማንት ኮሚቴ ጋር መስራት አይችልም። አይችልም ያልኩት ለምንድን ነው? ኮሚቴ የሚቋቋመው ለምንድን ነው? ኮሚቴ የሚቋቋመው የሆነ ተግባር ወይም የሆነ ዓላማ ለማስፈጸም ብለህ የምታቋቁመው group አይደል ኮሚቴ። So ያንን የሚፈልገው ነገር ከተቋቋመ በኋላ ይበተናል ማለት ነው። የቅማንት ኮሚቴ የቅማንት የማንነትና የራስ አስተዳደር አስተባባሪ ኮሚቴ ነው። ማንነት አስመልሷል፣ ቅድም ጠቅሰነዋል። ራስ አስተዳደር አስፈቅዷል፣ ቅድም ጠቅሰነዋል። ከወሰን ጋር ተያይዞ የቀሩ ነገሮች አሉ። ይሄ ከተፈጸመ በኋላ ምን ይሆናል? ይበተናል ማለት ነው። ስለዚህ በየትኛው መርህ የቅማንት ኮሚቴና ሸንጎ አብሮ ሊሰራ አይችልም፣ መስፈርት የላቸውም ማለት ነው። ሰውየው የሄደበት ርቀት ትክክል ነበር ወይስ አልነበረም ግን መገምገም ይቻላል። ስለዚህ ከአላምረው ጋር ተያይዞ የነበረው ነገር ይሄ ነው። አሁን ማንኛውም ሰው መረጃ በሌለው፣ መረጃ ያለው መረጃ የሌለውም በጣም ሲወዛገብ የምናየው ነገር ስላለ የነበረው እርቀት የነበረው እንትን እውነታው ይሄ ነው የሚለውን ነገር መግለጽ እፈልጋለሁ ማለት ነው። ስለዚህ ይህ ሰውዬ አሁን ባለበት ሁኔታ በቅማንት ጉዳይ ላይ በቀጥታ ምን አይነት እንቅስቃሴ እያደረገ ነው? በቀጥታ ምንም የምናውቀው ነገር የለም። በ indirect የሚሆን የምናውቀው ነገር የለም ማለት ነው። ሌላው እዚህ አሱ ቀጥዬ የማነሳቸው ነገሮች ምንድን ነው? እንግዲህ ከሸንጎ ውስጥ የነበሩ፣ በነገራችን ላይ እኒህን ሰዎች አላቃቸውም። እኔ እነ ገብረ ሕይወት የሚባሉ፣ እነ ፍታለው የሚባሉ፣ እነ በለጠ የሚባሉ ከሸንጎ የነበሩ፣ ከማዕከላዊ ኮሚቴ የነበሩት፣ እንደውም እነዚህን በዝርዝር ለማንሳት ገብረ ሕይወት እና ፍታለው ሸንጎ ውስጥ የነበሩ ሰዎች ናቸው። በለጠ አበበን የሚባለው የማዕከላዊ ኮሚቴው ጸሐፊ ነው፣ የቅማንት ኮሚቴ። አብርሃም የሚባለው የመተማ የቅማንት ኮሚቴ አባል ነው። ሌሎች እነ አሸናፊ ጌታሁን፣ እነ ደሴ አለሙ፣ እነ መላኩ አብዬ እና አለፈ ታከለ የሚባሉ አሉ። 11 ናቸው በቁጥር። እኒህ ሰዎችስ የድርጅት ነው የህዝብ ነው ወይስ የግል ጥቅም ነው ይዘው እየተንቀሳቀሱ ያለው የሚለውን ነገር ማንሳት ይጠይቀናል ማለት ነው። አሁን ዝም ብሎ ከመወዛገብ በማህበራዊ ሚዲያም በምንም በስልክ እየተደዋወለ ሰው ከሚወዛገብ አቅጣጫ መያዝ መቻል አለበት ነው። ሸንጎ ውስጥ የነበሩ ሰዎች አሉ። ሸንጎ ውስጥ የነበሩ ሰዎች እንግዲህ ምናልባት ስልጣን ፈላጊዎች ሊሆኑ ይችላሉ፣ ጥቅማ ጥቅም ፈላጊ ሊሆኑ ይችላሉ። ሸንጎ ውስጥ ቆዩ፣ የሆነ ነገር ያልተመቻቸው ነገር አለ ወይ ተልእኮ ይዘው ሊሆን ይችላል፣ አናቅም። ለቅማንት ህዝብ እንታገላለን በሚል ነጻነት ሰራዊት ጋር ተቀላቅለው ለተወሰኑ ወራት አብረው ነበሩ ማለት ነው። ከሸንጎ የነበሩ ሰዎች ኮሚቴ ውስጥ የነበሩት እነ በለጠ፣ እነ አብርሃም፣ እነ አሸናፊና ሌሎቹም ከቅማንት ህዝብ ጋር አገር ውስጥ ነው ሲታገሉ የነበረ። በኋላ ደግሞ የቅማንት ነጻነት ሰራዊትን ተቀላቅለው የተወሰነ ጊዜ አብረው ሲሰሩ የነበሩ ሰዎች ናቸው። ምን ፈልገው ነው ወደዛ የሄዱት? አሁን መረጃዎችን ማፈላለግ ያስፈልጋል ማለት ነው። ሂደው የተወሰነ ጊዜ ከቆዩ በኋላ እዛ ካለው ከናጀበው ጋርም ከሌላው ሰራዊት ጋርም እንደውም ቡድን ሁሉ ተከፋፍለው አለመግባባት ተፈጥሮ ነበር ማለት ነው። ያው ሁል ስንሰማ የነበረው ነገርም ስለሆነ አለመግባባት ተፈጥሮ በተለያየ ምክንያት ይጣሉ ነበር። ስለዚህ ብዙ ጊዜ ሲረባበሹ ሲረባበሹ ከቆዩ በኋላ መጨረሻ ላይ የሆነ ውሳኔ ተወስኖ እነዚህ 11 ሰዎች ለቅማንት ትግል አስፈላጊ አይደሉም እና አካባቢውን መልቀቅ አለባቸው ተብሎ የሆነ ውሳኔ ተወሰነ። ለብቻ 11ዳቸው ገለል ብለው ነበር ማለት ነው። ይሄን ካሉ በኋላ I think ሰኔ 5 or ሰኔ 6 አካባቢ ይመስለኛል ወደ አገር ቤት ገቡ። አገር ቤት ሸሄድ አካባቢ ከደረሱ በኋላ ቀጥታ በመንግስት እንትን ታጅበው ነው እንግዲህ አዲስ አበባ ይሄዱ ማለት ነው። አዲስ አበባ ምን ሊያደርጉ ይሄዱ ነው እንግዲህ እዚህ ላይ ነው እውነታውን እንትን ማለት የሚቻለው። እነሱ የሚሉት ከዛ አብረን እንዳንታገል አብረን እንዳንሰራ መስማማት አልቻልንም። ስለዚህ ልንጋጭ ስለሆነ ራሳችን ለማትረፍ ምረት ጠይቀን ወደ መንግስት ተጠግተናል ነው የሚሉት እንግዲህ እነሱ የሚሉት ማለት ነው። አሁንም መረጃ እያሰባሰብን ስለሆነ ማለት ነው። በዋናነት ዋናው ተልኳቸው የነበረው ግን ወደ አዲስ አበባ የሄዱበት ምንድን ነው ካልከኝ፣ ዋና ተልኳቸው የነበረው ምንድን ነው? እኛ የቅማንት ህዝብ ታጋዮች ነን። የቅማንት ነጻነት ሰራዊትን የመሰረትን የገነባን ነን። ከመንግስት ጋር አብረን መስራት እንፈልጋለን። እንስማማና የቅማንትን ህዝብ ማሳመን እንችላለን። እዛ ያለውን ሰራዊትም ይዘን መግባት እንችላለን ነው ያሉት። ይሄን ስልህ ሙሉ ከብልጽግና መንግስት ጋር discuss አድርገዋል ማለት አይደለም። የተወሰኑ አመራሮችንና የተወሰኑ እንትኖችን ይዘው የተስማሙበት ነገር ነው ማለት ነው። ስለዚህ ይሄ ከሆነማ ተብሎ ቦታ ተሰጥቷቸው I think 3 ወር 4 ወር አካባቢ አዲስ አበባ የተቀመጡ ግለሰቦች ናቸው። እኒህ ግለሰቦች እዛ ተቀምጠው ከቆዩ በኋላ በቅማንት ህዝብ ተቀባይነት የላቸውም። የገነቡት ሰራዊትም የለም። በነገራችን ላይ የቅማንትን ነጻነት ሰራዊት ማንም አካል ተነስቶ ገነባውት ሊል አይችልም። ሲጨፈጨፍ፣ ሲጨቆን፣ ሲቃጠል በሀገሩ በኢትዮጵያ ላይ የባይተዋርነት ስሜት ተሰርቶት እንደ ባይተዋርነት ታይቶ ሲጨፈጨፍ በጭቆና የተመሰረተ ሰራዊት እንጂ ማንም ግለሰብ እኔ መስርቼዋለሁ ሊል አይችልም። ይሄ ሰራዊት ከተመሰረተ በኋላ የሚመራ አካል ሊመራው ይችላል፣ እየተመራም ስለሆነ ማለት ነው። ስለዚህ አሁን ሰሞኑ ላይ የደረሰ መረጃ ምንድን ነው? እኒህ ሰዎች ለመንግስት ይዘው የቀረቡትም ውሸት ስለሆነ እናንተ የቅማንት ህዝብ ወኪሎችም አይደላችሁም፣ የምትመሩት ህዝብም የለም፣ የመሰረታችሁት ሰራዊትም የለም፣ ተራ ሽፍታዎች ናችሁ ነው የተባሉት። ስለዚህ ወደኛ መምጣታችሁ ጥሩ ነው፣ እንደ መንግስት እንደ ፌዴራል መንግስት ይቅርታ ተደርጎላችኋል ተብሎ ምህረት ነው የተሰጣቸው። አሁን ባለው ሁኔታ ማለት ነው። እንደ ፌዴራል መንግስት ምህረት ተደርጎላችኋል፣ የቀራችሁ ነገር ካለ ግን ከክልላችሁ ጨርሱ ተብሎ ወደ ክልሉ ተልከዋል ማለት ነው። ወደ አማራ ክልል መንግስት። ማንም ማወቅ ያለበት ይሄ ነው። ስለዚህ እንግዲህ ዋናው ትልቁ ችግር የአማራ ክልል መንግስት በህብረተሰቡ ወይም በህዝብ ዘንድ ተቀባይነት የሌላቸውን ግለሰቦች ይዞ ህዝብን የማጥፋት ፍላጎቱ፣ ህዝብን የማጥፋት ልምዱ ከዚህ በፊት ያየነው ነው። 2009 አካባቢ ከቅማንት ማዕከላዊ ኮሚቴ የተሰናበቱ አመራሮችን አባላትን ይዞ ምን ያክል መስዋዕትነት እያስከፈለን እንዳለ ባልተቋቋመ የቅማንት አስተዳደር፣ ባልተቋቋመ የቅማንት የብሔረሰብ አስተዳደር ዞን መሪ ተብሎ ሰይሞ ምን ያህል መስዋዕትነት እያስከፈለ እንዳለ፣ እየጨፈጨፈ እንዳለ የምናውቀው ነው። አሁን የአማራ ክልል በነገራችን ላይ አማራ ክልል ላይ ያሉ አመራሮች የድሮ ብአዴን አዴፓ፣ የአሁኑ ደግሞ የአማራ ብልጽግና የሚባለው ህወሓት ጋልቦ ጋልቦ የለቀቀው ፈረስ ነው። ግልጽ ለመነጋገር አመራሩ ማለት ነው። ምናልባት ህወሓት አልጋለብኩም ማለት አይችልም። ምክንያቱም 27 ዓመት የህወሓት ተላላኪ ነበርን እያሉ ራሳቸው እየተናገሩ ስለሆነ ማለት ነው። ስለዚህ ህወሓት ተጠቅሞ ተጠቅሞ የጣላቸው ነው ደግሞ አሁን ብልጽግና አንስቶ እንደገና reuse እያደረጋቸው ያለ ማለት ነው። ስለዚህ ከቅማንት ትግል የወጡ ሰዎችን ደግሞ ተጠቅሞ እኛን አይጨፈጭፈንም፣ ዋጋ አያስከፍለንም ማለት አንችልም። ሊጠቀማቸው ይችላል። ሰዎችም ሊያጠፉ ይችላሉ። መከታተል ይጠይቀናል። ቀጥታ እንደመጡ ከዞኑ ጸጥታ አስተዳዳሪ ማን ነው? ዳኜ ነው ማን ነው የሚባለው ጋር ተገናኝተዋል፣ ተወያይተዋል። አይከል ከተማ ሄደው ገብተዋል ማለት ነው። ስለዚህ እኒህን ሰዎች መከታተል ይጠይቀናል ነው። ከእነሱ ውስጥ የተለየ ተልእኮ ያለው አለ፣ ዝም ብሎ የተደናበረ የተደናገረም አለ፣ ሄዶ ስራ የጀመረ ሰውም አለ። አሁን የደረሰ የጠቆማ ጠዋት ምንድን ነው እንደውም ከዘጠኛቸው አንዱ የሆኑ እዛ አይከል ውስጥ ነው የሚታገሉ ሰዎችን ቤት ለቤት ሄዶ ያንገራገረው ሁሉ እንዳለ ብታርፉ ይሻላል የሚል መልእክት ሁሉ እንዳስተላለፈ ደርሶኛል፣ ዛሬ ማልዳ ማለት ነው። ስለዚህ ሌላ ተልእኮ ይዘዋል ማለት ነው እነዚህ ሰዎች። አይ እኛ ያሰብነው እንደዚህ አይደለም፣ ከሁለቱም መስማማት ስላልቻልን ከቤታችን መቀመጥ ነው ምንፈልግ የሚሉ ግለሰቦች ደግሞ አሁንም መረጃ እየደረሰን ያሉት። ስለዚህ ይሄን ነገር እነዚህን ግለሰቦች ለጥቅማቸው ብለው ሲፈልጉት ይሃም ይሄዱ የሚበጠብጡ፣ ሲፈልጉ አዲስ አበባ ይሄዱ፣ አዲስ አበባ ልሳካላቸው ደግሞ አይከል ድረስ ከቅማንት ቀጠና ድረስ እየመጡ ጥፋት የሚያጠፉ ሰዎችን ለይቶ መረጃ እያሰባሰበ ይሄን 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 ስራ እየሰሩ ስለሆነ ህዝቡ ሊቃወማቸው ይገባል፣ እናንተም ትክክል አይደላችሁም፣ እረፉ ሊባሉ ይገባል የሚል አስተሳሰብ መያዝ መቻል አለበት ነው። የቅማንት ህዝብም የቅማንት ታጋይም በሀገር ውስጥም በሀገር ውጭ ያለው በሙሉ ማለት ነው። ምናልባት እኔ አሁን እንግዲህ እነዚህ 11ዱ ሰዎች ምናልባት ከሌላ የፖለቲካ ድርጅት የሆነ ተልእኮ ይዘው መጥተው ይሆን፣ አመጣውም ሊሆን ይችላል፣ ዝም ብለው መጥተው ሊሆን ይችላል። ማጣራቱ ግን ተገቢነት አለው ብዬ አምናለሁ። ስለዚህ በደንብ ለይተን እያንዳንዱን መረጃ ከስር ከስር እየተከታተልን ታጋይ የሆነ አካል ለቅማንት ህዝብ ቆረቆራለሁ፣ ለቅማንት ህዝብ እታገላለሁ ያለ አካል በአንድ በኩል እኒህ ልጆች ብዙ የሚደዋወሉት ሰው ስላለ እንዲስተካከሉ ማድረግ፣ በሁለተኛ መረጃውን ለሚመለከተው አካል ማድረሱ ተገቢነት አለው ብዬ አስባለሁ። በእነዚህ ሰዎች ምክንያት ግን እኔ አሁን ቅድም ከህዝብም ጋር ከድርጅትም ጋር ተለይቶ መታየት አለበት ያልኩት እኔ አሁን ምናልባት አገው ሸንጎ የላካቸው ግለሰቦች በእርግጠኝነት ተልእኮ ይዘው መጥተው ከሆነ መወገዝ አለበት እንደየስራቸው ማለት ነው። ነገር ግን ዋናው ትልቁ ነገር እኔ በዚህ ነጥብ ላይ ሀሳቤንም ለማጠቃለል ማንም እንዲያውቀውና እንዲይዘው የምፈልገው ነገር ምንድን ነው? ፖለቲካችን ወይም የቅማንት ፖለቲካ መስመሩን ጠብቆ እንዲሄድ በየመስመሩ መታገል መቻል አለብን ብዬ አስባለሁ። ምን ልል ፈልጌ መሰለህ? አይተህ ከሆነ የአማራን ፖለቲካ የሚያራምዱ ልሂቃኖች ባለፈውም discuss ስናደርግ እንደነበረው መነሻቸው ጥላቻ ነው ብለናል። አመጣጣቸው የአንዱን ህዝብ ታሪክ፣ የአንዱን ህዝብ ቋንቋ፣ የአንዱን ህዝብ ባህል እያፈረሰ መምጣት ነው ብለናል እና በዛ ልክ ነጥለን አስተያየት መስጠት አለብን ብዬ አምናለሁ። ልክ የአማራ ልሂቃን በጥላቻ እንደሚያራምደው ፖለቲካ የእኛ ፖለቲካም ጥላቻን የነካ እንዳይሆን ብዬ ስለማስብ ነው። አሁን ዝም ብሎ ብዙ ዝም ብሎ የሚያውቁ ሰዎች አሉ፣ የሆነ ያለ መረጃ ምናምን በቃ ስለ አገው ህዝብ፣ ስለ ቅማንት ህዝብ ግንኙነት፣ አንድነት፣ ስለ አገው ህዝብ ድርጅት፣ ስለ ቅማንት ህዝብ ድርጅት ወሳኝ ወሳኝ ነጥቦችን አንስተን ተነጋግረን ብዬ አስባለሁ። ስለዚህ የአገውህን ህዝብ እንደ ህዝብ መተቸት ተገቢነት የለውም። ጤነኛ የአገው ድርጅቶች ካሉም ጤነኛ ድርጅቶችን እንደ ድርጅት መተቸት መተንኮስ አስፈላጊ አይደለም ብዬ ስለማምን ምንድን ነው የሚባል hit the nail at the top የሚባል አለ። እቅጩን ወይም እውነቱን ተናገር የሚባል ነገር አለ። እውነት እውነቷን እየተነጋገርን ግን እያስተካከልን መሄድ አለብን ብዬ ስለማስብ በዚህ ልክ የቅማንት ህዝብም የቅማንት ታጋይም ውጭ ያለው ዲያስፖራም ተረድቶ እኒህን ሰዎች ሊያስተካክል ይገባዋል የሚል አስተያየት ነው ያለኝ በግለሰቦች ዘንድ ያለውን ማለት ነው።
ጥሩ ነገር ነው ያቀረብክልን አሌክስ፣ በጣም አስተማሪ ነው ብዬ አስባለሁ። ምን ጥላቻንም የሚያሳይ ነገር የለም። ከመጀመሪያም ተነስተን ህዝብን እንደ ህዝብ ያለውን ነገር አሳይተናል። ያለን የቅማንት ትግል ምንድን ነው የሚፈልገው? ምንድን ነው የሚፈልገው? ቅማንት ማንነቱን ማስጠበቅና ራሱን በራሱ ማስተዳደር ነው። ሌላ ምን ነገር የሚፈልገው የለም። ከሌሎች ህዝቦችም ጋር በሰላም መኖር ነው። ይህን አስቀምጠናል። ነገር ግን በፖለቲካ ፓርቲዎችም ይሁን በግለሰቦቹ መርህ እየተጣሰ በመርህ አለመመራት፣ እንደ ፓርቲ የፓርቲውን ህገ ደንብ ተከትለ ስራ አለመስራት አሉ። ይህም በግልጽ መናገር የሚታዩ ነገሮች ስለሆኑ ማለት ነው። እናም ይህም መናገር ጥላቻ አይደለም። ሸንጎን የምንጠላበት፣ እኔ ሸንጎ ለቅማንት ጸረ ቅማንት ነው የምለው ሸንጎ እንደ ሸንጎነቱ ሳይሆን ማለት አላማው እዛ ጋር ቅማንት አገው የሚለው ጸረ ቅማንት ነው በራሱ ሀሳቡ ማለት ነው። ሸንጎ የሚናገረው፣ ሌላ የሚናገረው፣ ማንም የሚናገረው፣ TPLF ም ቅማንት አገው ብሎ ቢናገር ጸረ ቅማንት ነው። የኦነግም እንደዛ ብሎ ጸረ ቅማንት አገው ብሎ ከተናገረ ጸረ ቅማንት ነው። ለእኔ የምረዳው በዛ መንገድ ነው እና ይሄን ማወቅ አለብን። ምክንያቱም ከኛ ትግል ከኛ መስመር አንጻር አይጥምም፣ አይሄድም፣ እንደዛ ሊሆን አይችልም። ከእሱ አንጻር ነው ቅማንት አገው የሚለው ጸረ ቅማንት ነው የምንለው በዛ ምክንያት ነው። ከዛ ውጭ አገው እዛ ውስጥ ያሉ ግለሰቦች የአገው ሸንጎ ውስጥ ያሉ እንደ ግለሰብ ምናምን የተለየ ጥላቻ የለንም። እንዲያውም አንደኛው አበልጄ ነው የኔ፣ ከዛ አሁን ከምናነሳው አንዱ ማለት ነው። የእሱ ልጅ ክርስትና አንስቻለሁ። ግን ያው የመስመር ልዩነት ስለሆነ አበልጄ ነው ብዬ ወይም አባቴ ነው አያቴ ነው ብዬ ዝም ልለው አልችልም። እያጠፋ ስለሆነ፣ በትክክል ጥፋት እያጠፋ ስለሆነ ግለሰባዊ የሆኑ ነገሮችን ላልነካ እችላለሁ። ብዙ ይሳደባሉ እየወጡ ስም እየጠቀሱ ምናምን፣ I don't care። እነዚህ የሚሳደብ ሰው ሲጀመር ተሸናፊ ነው። ሀሳብ የሌለው ሰው ይሳደባል አይቃለሁ። Anyways ካነሳው አንጻር እንይ። አሁን የአቶ አላምረውን ወደ ቅማንት ምድር መምጣትና የአቶ ፍታለውንና የአቶ ገብረ ሕይወትን ወደ ሱዳን መሄድ ዝም ብሎ ድንገት የተፈጠረ ነገር አይደለም። ሸንጎ ውስጥ ያሉ ሰዎች calculate አድርገው ነው። አሁን ሸንጎ ማንን አሁን አቶ አላምረው የእንትናን ገብረ ሕይወትንና ፍታለውን ወደ ሱዳን የላኩት እኔ አይደለሁም ካለ የስንብት ደብዳቤ ጽፎላቸው ከሆነ እስኪ ያሳየን አሁን። ምክንያቱም ጥለው ሄደዋል። ጥለው ከሄዱ እሱ ካልሆነ የሸኛቸው የስንብት ደብዳቤውን ያሳየን። አንድ ሁለተኛ ነገር፣ እነዛ ልጆች ሱዳን ላይ ተቀምጠው እዛ የነበሩ የነጻነት ታጋዮች ላይ በተለይ ከተመሰረተ በኋላ ከነበሩት ነጻነት ታጋዮች ጋር የነበረው ጭቅጭቅና ለመክፈል ሲሄዱ የነበሩትና እዛ ቁጭ ብለው በተለይ ገብረ ሕይወት የሚባለው ወደ እኛ ኮሚቴዎች የሚፈልጓቸው ሰዎች ላይ እየደወሉ፣ በተለይ ደግሞ እንትን ቅዴፓ ውስጥ ያሉ ሰዎችን record ሙሉ የሚያወሩት ማፍረስ ነው በሙሉ። አንዱን ኮሚቴ ያነሱና አንደኛውን እንትን በሽተኛ አንደኛውን ጤነኛ አድርገው ያወራሉ። ለማፍረስ ቅዴፓንም ለማፍረስ ኮሚቴውን ለማፍረስ ያልሄዱበት ነገር የለም። ያልሄዱበት እነ ገብረ ሕይወት በተለይ ፍታለውም ራሱ የፍታለውም record አለኝ፣ እሱም record አለኝ ያወራው ማለት እዛ ሆኖ እዛ ያለውንና እዚህ ጋር ያለውን ነገር ለመበተን ብዙ ስራ ነው የሰሩት። ይሄ deliberately የተሰራ፣ ሆን ተብሎ የተሰራ ነው። ለዛ ነው አቶ አላምረው ወደ ቅማንት ምድር ልታሰር ስለሆነ በሱዳን ሾልኬ ልሄድ ነው። ይሄን ጠቅሰዋለሁ። መሰረታዊ ነገር ስለሆነ አጭበርብሮ ስለሄደ ማለት ነው። እንደዚህ አይነት ይሄን ያክል እድሜ ልክ ነው ወር 30 ዓመት ስለተፈረደብኝ በሱዳን ወጥቼ ልሄድ ነኝ ብሎ መጣ። ሱዳን አልሄደም። አቶ ከፋለ በደንብ በዝርዝር አስቀምጦት ነበር። በአንድ ወቅት interview ስናደርግ አስታውሳለሁ። እንደዛ አድርጎ መጥቶ አይከል አንድ ወር አካባቢ ቆይቶ በውስጥ ለውስጥ ብዙ የማፈናቀያ ስራ ነው ሲሰራ የኖረው። Okay፣ መጥቶ የሸንጎን ስራ መስራት ይችላል፣ መብቱ ነው። አባላትን መመልመል ይችላል፣ መብቱ ነው። የአባላት ID card መስጠት ይችላል፣ መብቱ ነው። እሱ ችግር አይደለም። የነበረው ግን የቅማንትን ትግል hijack አድርጎ ወደ ሸንጎ መውሰድ፣ ከዛ ከሄዱ ልጆች ጋር እና አጀበው ጋር ሌሎቹም ጋር እዛ ጋር ጠብ የተፈጠረው ለምንድን ነው? እኛ በእኛ ስም ነው የምንመራው ነው፣ ሸንጎ እናደርገዋለን፣ የሸንጎ ወታደር ነው ተብሎ አይደለ እንዴ? ይሄ የቅማንት ትግል የወለደው ህዝብ ነው፣ የወለደው ታጋይ ነው፣ የቅማንት ሆኖ ነው የሚሄደው፣ የቅማንት ነጻነት ታጋይ ነው። በቃ እንዲህ አይነት ነገር የለም በሚል ነው እንትን ያሉት። መጨረሻ ላይ ብዙ ችግር ከፈጠሩ በኋላ ከጠረፍ ላይ ግብር የሚሰበሰብ በሬ ሲሸጥ ምን ምን አልፎ መሄድ ቀረጥ የሰበሰቡት 11 ሚሊዮን ብር ይዘው ነው የጠፉት። ተነጋግረው እነዛ እዛ አብረው የነበሩት የጠፉት ማለት መጥተው ወደ እንትን የገቡት ወደ ሌላ ከነበረው ከነጻነት ሰራዊቱ ወጥተው ወደ ሌላ ቦታ ሄደው ነበር፣ ወደ መሀል። እና መጨረሻ ላይ የአቶ አላምረው ይርዳውን ሚስጥር በሙሉ ስናወጣ ነው እነሱ ፈርጥተው የመጡት። ምክንያቱም እዛ ላይ ችግር እንደሚያጋጥማቸው ያውቃሉ። ብዙ ችግሮች ብዙ ሚስጥሮች እንደነበሩ ስለሚያውቁ ፈርጥጠው መጥተው ከብልጽግና ጋር ነው የገቡት። ቀጥታ መጥተው የገቡት ዝም ብለው አይደለም፣ ተነጋግረው ነው። እዛም ሆነው እየተነጋገሩ ነው ሲያፈርሱ የነበሩት ማለት ነው። ተነጋግረው በተነጋገሩት መሰረት መጡ፣ ገቡ። በቃ አለቀ። የሆነው ይሄን ነው ያደረጉት። አሁንም እያደረጉ ያሉት ይሄን ነው። ልብ በል እንግዲህ አሁን እኔ የማስቀምጠው የቅማንት ትግል አለ፣ የቅማንት ህዝብ አለ። Okay፣ ሸንጎም ይሁን እነዚህ ግለሰቦችም ያው እነዚህም የሸንጎ ናቸው። እኔ ሸንጎ ናቸው ምላቸው አሁን በተለይ ሁለቱ ሸንጎ ናቸው፣ ስራ አመራር አስፈጻሚ ናቸው፣ አልተባረሩም። የሚሰሩትም እሱን ነው፣ mission ናቸው። በስውር አድርገውት እየሰሩት እንጂ mission ኑ የሸንጎ ነው እየተሰራ ያለው ማለት ነው። ሸንጎ በኮሚቴ ጋር መጥቶ መስራት አይችልም፣ ያውቃል። ቅድም አንተ እንዳስቀመጥከው ሸንጎ የቅማንትን ትግል ልምራ ብሎ ሊመጣ አይችልም። የቅማንት ኮሚቴ አለ፣ መሪ አለው።
ሊመራም አይችልም። ሸንጎ ፕሮግራሙን፣ መርሁን፣ እንትኑን፣ ፖሊሲውን፣ ፖለቲካውን አስርጾ ለምርጫ መዘጋጀትና መመረጥ እንጂ የቅማንትን ህዝብ ጥያቄ ከቆመው ቀጥሏለሁ ወይ አስመልሰዋለሁ ብሎ ሊገባ አይችልም። አይፈቅድም። እንደ ድርጅት መጥቶ ሊያደርግ አይችልም። ያለው ምርጫ ምንድን ነው? እነዚህን የራሱን የኮሚቴ አባላት፣ የስራ አስፈጻሚ አባላቱን፣ የእሱን ካቢኔ ልኮ ሰዎቹን አደራጅቶ እየበታተነ እየበታተነ አሁን እሱ በሚፈልገው መንገድ ከአማራ ክልል አመራሮች ጋር በመነጋገር እነሱ በሚፈልጉት መንገድ አስተዳደር አቋቁመን እኛ እንመራዋለን ነው። ሌላ ይሄ እኮ ግልጽ እኮ ነው። ይሄን ለማድረግ ታጋይ ማሸማቀቅ አለብን። ይሄን ለማድረግ ማንኛውንም ሰው ማሸማቀቅ አለብን። የቅማንት ትግል ይደግፋል የተባለው ማለት ነው። ሌላው የብልጽግና ክንፍ ማለት ነው ከናበራ በተጨማሪ ያኛው ድሮ በ2009 የወጣው ይሄኛው ደግሞ ሌላ ክንፍ ሆኖ መጣ ማለት ነው። ሁለቱ አንድ ሆኖ አስተዳደር መስርተን የቅማንትን አስተዳደር መስርተን እኛ እንመራዋለን ነው። ይህን እንግዲህ የት እንደሚደርስ እናየዋለን። ሊሆን እንደማይችል ህዝቡ ይሄን ማወቅ አለበት። እየሆነ ያለው እውነታው ይሄ ነው። የግለሰቦች ጋር ምንም አይነት ጥላቻ የለንም። Personally እኔ የግል ጠብ ምንም የለንም። ብዙዎቹንም አላቃቸውም። የተወሰኑትን ነው ማቃቸው። More intimate relationship ኑሮኝ አያውቅም ከአንዱ በስተቀር። ስለዚህ ይሄንን ነገር መረዳት አለብን። ለምን አሁን ግልጽ መሆን ያለበት እነዚህ ሰዎች ከሸንጎ ጋር ሆኖ ነው ወይስ ከሸንጎ ውጭ ሆኖ ነው እየሰሩ ያሉት? Okay፣ ከሸንጎ መውጣታቸውን የሚያሳይ ደብዳቤ ያስፈልገናል። ከሸንጎ ውስጥ ማለት ከሸንጎ መልቀቃቸውን ማሳየት አለባቸው። ወይንም ያላቸውን ግልጽ የሆነ ነገር መታወቅ አለበት። የመጡበት ምክንያት ምንድን ነው? ምንድን ነው? ከነ አቶ ዳኘ ከዚህ ከብልጽግና ካድሬዎች ጋር ሆኖ የሚያተኮትኩት አስተዳደር ቢሮ እየገቡ ተከትሎ መጥቶ ዳኘ ስብሰባ አድርጎ ሲያወሩ እንደነበረ እናውቃለን። 11 ፍራሽ ጭኖ ነው የመጡት። ለ11ዱ ለራሳቸው ተጭኖ ነው ይዘው ነው የመጡት። Maybe ከባህር ዳር ነው ከአዲስ አበባ አናውቅም። በዚህ መንገድ ተደራጅተው የመጡ ናቸው እና የቅማንትን ትግል hijack የማድረግ ነገር ነው። እነዚህ ብቻ አይደሉም፣ የዲያስፖራ አባላትም አሉበት። ከዚህ በስተጀርባ ሆኖ ፈንድ እያደረጉ የሚሄዱ እሱ ሌላ ጊዜ እናወጣዋለን። እንደ አስፈላጊነቱ ይወጣል፣ እሱ አይቀርም። ዞሮ ዞሮ ግን ምንድን ነው እነዚህ ሰዎች እኔ የምለው ልብ ቢገዙ ቢተውት፣ የቅማንትን ህዝብ ጥያቄ ለቅማንት ህዝብ ቢተውት አለቀ። የቅማንት ህዝብ እሱ ራሱ ይወስን። ግለሰቦቹ አቅጣጫ ትክክል አይደለም ብለው የሚከራከሩትን ወይንም እኛ የምንፈልገው ነገር አያስኬዱም የሚሉ ግለሰቦችን እየነጠሩ ስም ማጥፋት፣ ሌላ ነገር ማድረግ፣ ምን ማይደር ማስፈራራት፣ ይሄ ምንም ሊያመጣ አይችልም፣ ሊለውጥ አይችልም። ስንት ማስፈራራት ደርሶብናል። በ2006 ዓመተ ምህረት ጀምሮ ስንት ነገር እየሆነ ነው እዚህ የደረስነው። ይሄ ትክክልም አይደለም። አላማቸው ህዝባዊ ከሆነ ከህዝባዊው ታጋይ ጋር አብረው ተነጋግረው ማስቀጠል ያለባቸው የጎደለውን ነገር። አላማቸው ህዝባዊ ከሆነ እነ አቶ ከፈለ ማስፈታት ነው የነበር። ያሳሰሯቸው እነማን እንደሆኑ ይታወቃል። አሁን እዚህ ጋር መናገር ባልፈልግ የቅዴፓውን አቶ አውግቸውንም እነዚህን የሚያሳሰረ ማን እንደሆነ ይታወቃል ከበስተጀርባ። እነዚህን ለማስፈታት ነው መጣር ያለበት። የህዝብ ታጋዮች ናቸው። እነሱን አስፈትተህ አብረህ በመርህ ተመስርተህ መታገል ነው ያለባቸው እነዚህ ሰዎች አሁንም ትግል ከፈለጉ ማለት። ከዛ ውጭ እኛ ነን የምንመራው፣ እኛ በፈለግነው እናስኬደዋለን ብለህ ሌላ ቡድን ፈጥረህ መሄድ ግን የቅማንትን ህዝብ መከፋፈል ነው፣ መከራውንም ማብዛት ነው። ከዛ ውጭ ምንም ሊያመጣው አይችልም። የአማራ መንግስት እስከ ዛሬ ዘምቷል፣ የሚችለውን ነገር ሁሉ አድርጓል። አይችልም። የነጻነት ታጋዩ ተመስርቷል። የነጻነት ታጋዩ ጥያቄውን እንዲያውም አዙሯል። አሁን ጥያቄው የክልልነት ጥያቄ ነው፣ ከጨፈጨፈን ክልል ጋር አብረን ልንቀጥል አልችልም የሚል ሀሳብ መስርቶ እየታገለ ነው የነጻነት ሰራዊቱ። የቅማንት ህዝብም ወደዚህ እየሄደ እንደሆነ ይሰማኛል። እኔ በግሌ feel አደርጋለሁ። ምንም ይሁን ምን ግን አስተዳደር ለመመስረትም ላለመመስረትም የቅማንት ታጋዮች ናቸው እዛ መምጣት ያለባቸው። ይሄ የድል አጥቢያ አርበኛ ተሰብስቦ መጥቶ የቅማንትን ትግል hijack አድርጎ እኔ ነኝ የምመራው አይነት ነገር ከሆነ ትክክል አይደለም። መጀመሪያ አስተዳደሩ ህዝቡ በሚፈልገውና የቅማንት ትክክለኛ ወኪል ኮሚቴው ባለበት ሁሉ ነገር ተስተካክሎ ይመስረት። ማን ይመራዋል? እዛ በኋላ እናየዋለን። ህዝብ ይመርጣል። ኮሚቴ ይመራል ወይ ሌላ ይመራል ምናምን የሚል እዚህ ጋር ልንወስን አንችልም። እኛ አስተዳደር እንዲመሰረት ነው የምንፈልገው። ከዛ በኋላ የሚመራው ይመራዋል። የሀገሪቱ ህግ በሚፈቅደው፣ የፖለቲካ ሁኔታው በሚፈቅደው መንገድ ይመራዋል። I don't care፣ እኔ ብልጽግና መራው ሌላ መራው ምናምን በዛ አሁን እንትን በሆነው እኔ እሱ አይደለም የሚጨንቀኝ። አካሄዱ ግን ትክክል አይደለም። ሁኔታው የቅማንትን ህዝብ ወደ ባርነት የሚወስድ፣ የቅማንትን ህዝብ ወዳልሆነ ነገር የሚወስድ፣ ነገ ሌላ ትግል የሚወልድ እና ጥያቄያችን እንዳይመለስ የሚያደርግ ነው እና ይሄ በጣም ከባድ ስለሆነ ይሄ መስተካከል አለበት ብዬ አስባለሁ። Maybe ሀሳብ ካላቸው እኒህ ሰዎች በጃኖ ቅማንት ሚዲያ መጥተው መከራከር ይችላሉ። ሀሳብ ካላቸው በ any time, any time እኛ ጋር መጥተው ማቅረብ ይችላሉ። ሀሳባቸው ቁጭ ብለን ሀሳብ ማቅረብ ይችላሉ፣ መከራከር ይችላሉ። እሱ ካላቸው ማለት ነው። በትክክል እየሰሩ ያሉት ለህዝብ ተቆርቁሮ ከግለሰብ ጥቅም ውጭ በሆነ መንገድ ለህዝብ ተቆርቁረው ከሆነ ወደ ሚዲያው ይምጡ።
ለህዝብ ይፋ ያድርጉት። ያ ነው መሆን ያለበት ብዬ አስባለሁ። ምናልባት በመጨረሻ የምትጨምረው ነገር ካለ ልስጥ፣ አለበለዚያ ግን እያገባደድን ነው።
አይ መልካም። ምንድነው አሁን እንግዲህ ሰፋ አድርገን የተነጋገርነው ብዙ ጠቃሚ ጠቃሚ ነጥቦችን አንስተናል ብዬ አስባለሁ። ዞሮ ዞሮ ግን ዋናው በመጨረሻ ማለት የምፈልገው ነገር እንደ መልእክት እኛ እየታገልን ያለ ነው ቅማንት ቅማንት ሆኖ እንዲቀጥልና የቅማንት ህገ መንግስታዊ መብት እንዲከበር እንጂ ቅማንት በሌላ እንዲጠራ አይደለም። ይህን ማንም ማወቅ አለበት። እኔ እየታገልኩ ያለሁት ቤተሰቦችንም ስራዬንም ጥዬ ወጥቼ እየታገልኩ ያለሁት ቅማንት ቅማንት ሆኖ እንዲቀጥል እንጂ ቅማንት ሌላ ማንነት እንዲኖረው አይደለም። ስለዚህ በዚህም የቅማንትን ማንነት አስመልሰናል ብለን እናስባለን። ስለዚህ ማንም አካል ቅማንት አማራ ነው ወይም ቅማንት አገው ነው ወይም ቅማንት ኦሮሞ ነው የሚል አስተሳሰብ ሊያነሳም አይችልም። በዚህ መልኩ ሊደናገርም አይችልም ብዬ አስባለሁ። ሌላው ከዚህ ጋር ተያይዞ አሁን ስናነሳቸው የነበሩ ነገሮች በሙሉ እንደ ፓርቲ፣ እንደ ድርጅትም ይሁን እንደ ግለሰብ የነበሩት ግንኙነቶች ሁሉ መርህ አልባ በመሆናቸው ነው ብዬ አስባለሁ። እውነትም ነው። ከዚህ በኋላ የቅማንት ዲሞክራሲያዊ ፓርቲ የሚሆን ሌላ ድርጅት ከሆነ ድርጅት ጋር በጋራ ሊሰራ ይችላል። ስለዚህ በጋራ ለመስራት በመርህ ላይ የተመሰረተ ግንኙነት ሊመሰረት ይገባዋል ብዬ አስባለሁ። ይሄን አስተያየትን መስጠት እፈልጋለሁ። ከዛ ውጭ ግን በግለሰብ ከቅማንት ድርጅቶች ተነስቶ በግለሰብ የሚንቀሳቀስ ካለ አደጋ ነው። ከሆነ ድርጅት ቆይቶ በግለሰብ የሚመጣ ካለም አደጋ ስለሆነ እኒህ ነገሮች በጥንቃቄ ሊታዩ ይገባል። የቅማንትን ሕዝብ ሰቆቃ ለመቀነስ፣ የቅማንትን ሕዝብ የትግል ዘመን ለማሳጠር፣ ቅማንት ወደ ሰላምና ወደ ልማት እንዲገባ የሚፈልግ ወገን በሙሉ በውይይትና በመርህ ላይ የተመሰረተ ትግል ሊታገል ይገባል የሚል መልእክት ማስተላለፍ እፈልጋለሁ። በመጨረሻም አንድ ጠንከር ያለ መልእክት ማስተላለፍ የምፈልገው የአማራ ክልል መንግስት የቅማንትን ህዝብ ለማጥፋት ከኢመደበኛ አደረጃጀት እስከ መደበኛ ልዩ ኃይልና መከላከያ ድረስ መከላከያን አሳስቶ፣ መከላከያን አዛብቶ፣ ሌላ ታርጋ በመለጠፍ ለረጅም ዓመታት ጨፍጭፎናል። ይሄ አልቻለው ሲል ከቅማንት ተላላኪዎችንና ፍርፋሪ ለቃሚዎችን በማሰባሰብ መንግስትንና ወይም ደግሞ ፌዴራሉ መንግስት የቅማንትን ህዝብን በማደናገር ተጨማሪ መስዋዕትነት እንዲከፍል አድርገዋል። ለዛም ቅድም እንደጠቀስነው የቅማንት አስተዳደር ሳይቋቋም የቅማንት የብአዴን ክንፍ ብለው ነው እነ አበራን አቋቁመው የጀመሩት ማለት ነው። በጀት በጅተውላቸው ደሞዝ እየከፈሉላቸው በጣም በሚያሳዝን ሁኔታ ማለት ነው። ይህን አድርገው የቅማንትን ህዝብ ማጥፋትም የያዘውን የፖለቲካ አጀንዳ ማስጣልም አልቻሉም። ነገም አይችሉም። ይህን 100% ማረጋገጥ እንችላለን። አሁንም ምናልባት ቅድም ስናነሳቸው የነበሩ ሰዎችን ሊጠቀሟቸው ይችላሉ ብዬ አስባለሁ። ሌላ ክንፍ ነው የሚሆኑት ደግሞ አሁን እነዚህ ምናልባት ህሊና ካላቸው የቅማንት ህዝብ ተቆርቋሪ ነበርን፣ ለቅማንት ስንታገል ነበር፣ ለቅማንት ታግለናል፣ ቅማንት ነፃ መውጣት አለበት ብለው ሲያስቡ ሲታገሉ የነበሩ ሰዎች ከሆኑ አይ በቃ የእኛ አካሄድ ትክክል አይደለም ከተባልነ በቤታችን ቁጭ ብለን የራሳችን ህይወት እንምራ ካሉ well ትክክለኛ ታጋይ ነበሩን። No እኛ ነው የምንመራው እኛ እናውቅለታለን ብለው ልክ ደግሞ እንደናበራ በሌላ ክንፍ ደግሞ ከተሰለፉ አሁንም የቅማንትን ሰቆቃ የቅማንትን ጥያቄ ለማደናገር መሞከር ነው ማለት ነው። ነገር ግን አስረግጦ መናገር የሚቻለው የሚያመጡት ምንም አይነት የፖለቲካ ለውጥ እንደሌለ ግን ለአድማጭም ለተመልካችም ለቅማንት ህዝብም ለቅማንት ታጋይም መልእክት ማስተላለፍ ፈልጋለሁ ማለት ነው። ይሄን ነው ማለት የምፈልገው። አመሰግናለሁ።
እንግዲህ አሌክስ በጣም ነው የማመሰግነው። ጥሩ ጥሩ ነገሮችን ያነሳቸው positively መባል ያለባቸውን ነገሮች አንስተሃል። ጥሩ ውይይት አድርገናል ብዬ አስባለሁ። ይሄን እንግዲህ እየተመለከቱ ሰዎቹ የራሳቸውን ግንዛቤ መያዝ ይችላሉ። አሁንም በድጋሚ ግን ጥሪ የማቀርበው ምንድን ነው፣ እነዚህ የተለየ ሀሳብ አለን የሚሉ የቅማንት ትግል በዚህ በኩል ይሆናል ብለው የሚያስቡ ካሉ ሚዲያው የህዝብ ሚዲያ እንዲሆን ነው የምንፈልገው።
የህዝብ ሚዲያ ነው። መጥተው መናገር ይችላሉ። ሀሳባቸውን ማቅረብ ይችላሉ። በግልጽ ይምጡና በግልጽ ምን እያደረጉ ነው? ለምንድን ነው ወደዛ የሄዱት? ምንድን ነው የሚያደርጉት? ምን እየሰሩ ነው? የቅማንት ጥያቄ ማለት ከቅማንት ህዝብ ጋር በተያያዘ ምንድን ነው የሚያስቡት? እሱን ነገር በግልጽ ማምጣት አለባቸው። እየተሽለኮለኩ ዝም ብለው የአንዳንድ ሰዎችን የአንዳንድ ታጋዮችን ስም ማጠልሸት ያልሆነ ነገር ከማድረግ ይሄ የተንኮል ሴራ መንገድ ነው እንጂ መፍትሄ ሊሆን አይችልም። ሊሆን ይችላል ለጊዜው ዝም ብሎ እነሱ መስሏቸው ነው። የአእምሮ ጥበት ነው ይሄ እንደዛ አይነት ማድረግ። ፊት ለፊት መጋፈጥና ሀሳቡን ማስቀየር የሚችሉ ከሆኑ ሀሳቡን ማስቀየር፣ ማሳየት፣ ማስረዳት ነው። እንደዛ ነው ያለባቸው ብዬ አስባለሁ። እንግዲህ አሌክስ ስለነበረን ቆይታ እጅግ በጣም ነው የማመሰግነው። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። ለዛሬው አመሰግናለሁ። ደህና ቆይ።
እኔም አመሰግናለሁ። ሰላም ቆዩ።
ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ ከአሌክሳንደር አወቀ ጋር የነበረን ውይይት በዚህ ፈጽመናል። በሌላ ጊዜ በሌላ ርዕሰ ጉዳይ እስከምንገናኝ ደህና ቆዩ።